ኤርሚያስ የተስማማበትን ድምፅ ሰምተሃል?
ይኸው ላሰማ።
እስኪ ያው ሁለቱም አዎ በዚህ ነው የምንወያየው ብለው ለቴዲ ነግረውታል የምትለውን አስደምጠኝ። የአንደኛውን አሁን የኤርሚያስን ንግግር ሰምተህ አየህ የተስማሙት በዚህ ነው ሳይሆን ወይ የአንደኛውን ሰምተህ ሳይሆን ሁለቱም በጋራ ያስማማቸውን ርዕስ ንገረኝ እስኪ።
እሺ፣ ይኸው ለዚሁ የተነጋገሩበትንና ኤርሚያስ ለአንተ የነገረህን ይኸው ስማው። ኤርሚያስ ለአንተ የነገረህን እንደ አዲስ ቆይ፣
ከማስጀመሪያ በፊት የምትለው ነገር ካለ
እንደ አዲስ ጀምር፣ እንደ አዲስ ጀምሬዋለሁ። ስማኝ፣
ወደኋላ ከእንደገና
ይኸው እያሳለፍኩት ነው። ይኸው እያሳለፍኩት ነው። በፍጥነት እያሳለፍኩት ነው።
ይኸውልህ፣ ቆይ ቆይ ቆይ።
አይ፣ ኤርሚያስ የተናገረበትን እንዳላልፈው ነው።
ይኸውልህ፣ አንደኛ አውድ የሚባል ነገር አለ። ቆይ ቆይ አንዴ እሰጣችኋለሁ። አውድ የሚባል ነገር አለ። Not ከመሀል አይደለም አንድ ነገር የምታስደምጠው፣ context ኡ ምንድን ነው ሲባባሉ የነበረው የሚባል ነገር አለ። አሁን ከዚህ የተለየ እኔ አንተ የታዘብከው ነገር ነው ያደረግኩት ምንድን ነው?
አዎ፣ ምንድነው አሁን በቃ just እዚህ ጋር ባለው ነገር ላይ አሁን ሰምተሃል፣ በቃ ሰምተሃል አንተ አይደለ? ሰምተሃል። ከዛ እንደው ምን ብለህ መለስክ? በቃ ከስዕላት ጉዳይ ጋር የተገናኘ ከሆነ discuss ማድረግ ይችላሉ ብለህ መለስክ አይደለ? እንደዛ ብለህ መለስክ። Okay፣ እንደዛ ብለህ ከመለስክ በኋላ በዋናነት ከመጽሐፍ ቅዱስ መውጣት አይችልም። ሁለት ጥያቄ ነው መጠየቅ ሊችል የሚችለው፣ ስለ ስግደትና ስለ አምልኮ። እሱም ከራሱ ከማን ከፈለገ አትናቴዎስ መልስ ይሰጠዋል። ርዕሳቸው ግን በመጽሐፍ ቅዱስ ስለ ስዕላት በመጽሐፍ ቅዱስ ነው መወያየት የሚችሉት። ከዛ ውጪ
አሁን ያንተን ሳይሆን ንገረኝ።
እኮ
አሁን ለምሳሌ አዎ፣ አሁን ፈለገ ያለው አለ፣ የራሱ ርዕስ አለ።
የሁለቱን ነው የምነግርህ።
በስዕል ጉዳይ ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም? መጽሐፍ ቅዱስ ነው ያለው ፈለገ አይደለ? ኤርሚያስ ደግሞ የለም መጽሐፍ ቅዱስ ብቻ ሳይሆን ገድላቶችም ይዳሰሳሉ አለ። መጽሐፍ ቅዱስ versus ገድላት። ምክንያቱም okay መጽሐፍ ቅዱስ ላይ Exodus 20 ላይ ወይም ከሰማይም ከምድርም በታች ያለው የተቀረጸው ስዕል ለአንተ አታድርግ የሚለውን ታወራለህ። ከዛ በኋላ ወዴት ነው የምትሄደው? ማጣቀሻዎችን ይፈልጋሉ መሰለኝ። አንድ ዙር እኮ ሄዱ። ከሄዱ በኋላ አቅም አጠራቸው። የለም በቃ መጽሐፍ ቅዱስ ላይ ምን ያወራሉ? በስዕል ጉዳይ ላይ ምን አለ? ስለዚህ ኤርሚያስ እንደሚመስለኝ ገድላቶችን አካትታለሁ ሲል ፈለገ ካልተመቸው የዛን ጊዜ ማቆም አለብኝ ማለት ነበረበት አይደለም? እንደዚህ ከሆነ ምክንያቱም አስገድጄ ወይ መሳሪያ ደቅኜ ባህር እኮ ማወያየ ይሄ ከሆነ
ቴዲዬ ብሏል እኮ፣ ለማስቆም ሞክሯል።
ማ?
ፈለገ እዚህ ጋር ትክክል አይደለም ብሎ መሀል ላይ ገብቷል እና የምታስታውስ ከሆነ
ርዕሱ ላይ መጨረሻ ላይማ እኮ ሁለቱም መስማማት ስላልቻሉ ተገባ ወደ ትንተናው። የመጀመሪያውን 10 10 ደቂቃ ፈለገ ማስረዳት ጀመረ። ኤርሚያስ መጠቀም ጀመረ። ከዛ ሁለተኛ 15 15 ደቂቃ ሰጠኋቸው። አምስት አምስት ደቂቃ ጨምሬ እንደሰማችሁት።
አይ፣ የምታስታውስ ከሆነ የሆነ ሰዓት ላይ መሀል ገብተህ ልታስታርቃቸው ብለህ መና even ራሱ የእናንተ አሁን እኔ እድሉ ስትሰጠኝ አወራለሁ እና
እሰጥሃለሁ፣ ችግር የለም። ደምረው ይጨርስ፣ ደምረው ይጨርስ።
እሺ።
አሁን ፈለገ ተስማምቷል፣ ኤርሚያስ ብሏል፣ ከበደ አይደለም። ሁለቱም ተስማምቷል ወይ?
በዋናነት የተስማሙበት እንዲነጋገሩ ሁለቱም የተስማሙበት ስዕላት በመጽሐፍ ቅዱስ በሚለው የርዕሱ ዋና ነው። የርዕሱ ዋናነት ስዕላት በመጽሐፍ ቅዱስ የሚለው ተስማምቷል። ግን ጠይቀኝ ብሎታል። ፈለገ በምን ዙሪያ ጠይቀኝ ብሎታል? ስዕላት ላይ ባለ ጥያቄ ለምሳሌ ያክል ስዕለ አድኖ ላይ ጠይቀኝ ብሎታል። እንደገና ለስዕላት ይሰገዳሉ የሚለውን ማካተት ትችላለህ ብሎታል። ማካተት ትችላለህ ብሎታል። እርሱም ደግሞ በዚህ ጉዳይ ላይ አንተ ይሄም መካተት አለበት ብሎ በዋናነት ገድላትና ድርሳናትን ለመዘርዘር በዋናነት አስቀምጧል። ያደረገው ምንድን ነው?
መሀል ላይ ነው ያለው። መሀል ላይ ነው እነዚህ ነገሮችን ጠይቀኝ ምናምን ብሎ የነገረው። መሀል ለሱ ያለው በስዕለ አድኅኖ ዙሪያ ላይ ለስዕላት ይሰገዳሉ ወይ እነዚህ ነክ ነገሮች እኔ ስላለው ጠይቀኝ ያለው ፈልግ አይደል?
አዎ። ግን ምንድነው አሁን ደግሞ የሆነው ቴዳዬ፣ የሆነው ምንድነው? በስዕላት ስግደትና አዳኝነታቸው ላይ ነው መጠየቅ ያለበት። ከዛ ውጭ ግን like አሁን ሽንኩርት ሸተተኝ እንደዚህ አይነት የተለየ ገድላት ላይ የተደረገ ታምራት እየተነሳ ምን ማለት ነው እየተባለ ሲጠየቅ ነበር። ያኔ ይሄ ርዕሳችን አይደለም እያለ push ሲያደርጉ ነበረ፣ ሲከላከለው ነበረ፣ ትክክል አይደለም ሲለው ነበረ ማለት ነው። አሁን ይሄ ነው ያለው ነገር። እንትኑን የበጠበጠው ይሄ ነው።
የኔን ደግሞ ፍንትው ያለ ነገር ልንገራችሁ። አንዴ ርዕስ ከተመረጠ በኋላ እንዳልኩ የሊዮናርዶ ዳቪንቺን ሞናሊዛንም ስዕል አምጣ ከፈለግ። እምነት ጋር አጣቅሰህ የምታስተምር ከሆነ መቼስ ገብቶ ነው፣ ሳይገባ አይደለም የምታስተምረው። እሷን አስመልክቶ ወይ እሱን አስመልክቶ የሚነሳ ጥያቄ ካለ ትመልሳለህ። መጀመሪያ አለመግባት ነው እንደዚህ አይነት ነገሮች ውስጥ። ከገባህ ደግሞ ከመረቁ አርግልኝ ከስጋው ጾመኛ ነኝ የሚባል ነገር የለም። ያውም ደግሞ እኔ ሁለቱም 100% ተነጋግረው ርዕሳችን ይሄ ነው ብሎ ባልመጡበት ሁኔታ ላይ ማለት ነው። መሀል ላይ ነው እንዳልከው፣ መሀል ላይ እነዚህ ነገሮች ድርሳናትን ምናምን ምናምን መጠየቅ አትችልም የሚሉ ነገሮች መጡ። መሀል ላይ የእኔ ጥያቄ ውይይቱን ፊሽካ ነፍቼ ከማስጀመሬ በፊት guys፣ እንደው ምስጋናው ይቅርና guys ቴዲ fair ነው እንኳን እንደው ይቅርና እንደው ለህሊናችሁ ፈረዱ እንጂ አንድ ቀን እንኳን ነገ ከነገ ወዲያ ትሞታለህ my friend። አንድ ጊዜ እንኳን ለህሊናችን እንፍረድ። አሁን ከሰማችሁት ሁለቱም በጋራ የተስማሙበት ርዕስ አለ ወይ? ሁለቱም፣ not ፈለገ ብቻ አይደለም፣ ኤርሚያስ ብቻ አይደለም። ኤርሚያስ እና ፈለገ አዎ የመወያያ ርዕሳችን ይሄ ነው ያሉትን እናንተ የሰማችሁታል?
ቴዲዬ ትፈቅድልኛለህ?
ደምረው ደምረው ይጨርስ። አሁን ደምረው ለአንተ ነው የምጠይቅህ። ሁለቱም በጋራ ደምረው ይሄ ነው የመወያያ ርዕሳችን ጨምቀው ለእኔ የነገሩኝ ነገር እዚህ ላይ አግኝተህበታል?
ወይ ወይ ሁለቱም ለአንተ የነገሩ ነገር ከ live በፊት ማለት ነው የለም። አንተ ሁሉን ነገር ያወቀው live ላይ ነው። ገባ? Live ላይ ባወቀው ነገር ካለህ experience ማለት ነው፣ ካለህ experience ሁለቱንም ነበር መጫን የነበረ። በአሁን ቪዲዮዎቹን ብትመለከት እንትና ነበር provoke ሲደረግ የነበረው ማነው ፈለገ ማለት ነው። ከፈለግ መውጣት ትችላለህ ምናምን እስከ ማለት ደረጃ ብለው ነበር። አሁን ሁለቱንም ነው manage ማድረግ ያለብህ። ሁለቱንም እኩል እኩል ነው ማየት ያለብህ። አሁን አሰማለሁ ከፈለግ እሱንም ያልክበት ግን ያልክበት motive ምንድን ነው?
ያኛውን ተጫንከው የምትለው ያኛውን የተጫንኩበት በየትኛው part ላይ ነው? ምን ሲል ነው? አሁንም ከአውዱ ቆርጦ ሳይሆን ይኸውልህ ተጫንከው እንዳልኩ የጥያቄና መልስ እኔ በመርህ ነው የምጓዘው።
Yeah፣ ትክክል። የሆነ በመርህ ስለምትጓዝ ነው መረጃ ያመጣው።
እኔ ለቀልድ አይደለም የምመጣው። የእናቴ ልጅ ልትሆን ትችላለህ፣ የአባቴ ልጅ ሁን፣ እኔ የወጣሁበት የማንኪያ ነገዱን I don't care። እኔ መርሄ ብቻ ነው። የኔ principle ታማኝነቴ ለመርሄ ነው። መርሄ ይሄ ነው። ጥያቄ ትጠይቅና ከመለሰልህ መልሰልኛል በል፣ ካልመለሰልህ ደግሞ አልመለሰም በልና ማብራሪያ ስጥ። ሲጠይቅህ ከመመለስ ውጭ አማራጭ የለህም ብያቸዋለሁ። ዮኒ ቤትም ነግሬያቸዋለሁ፣ እዚህም ነግሬያቸዋለሁ። Back and forth ሲያበዙ ዛሬ እኔ አዋይ የተባልኩት ታዲያ ለምንድን ነው? ጣልቃ ገብቼ አቁም ማለት አለብኛ። የማን ተራ ነው ጠያቂው? ለምሳሌ ደምረው ከሆነ ደምረው ሰዓት አንተም እኮ complain ታደርጋለህ። ቴዲ ምንድን ነው ሰዓቴ እያለቀብኝ ነው ሰዓቴ ምናምን ይላሉ። በሰዓት በተሰጠ ሰዓት ላይ mute unmute አድርገህ ለሚጠይቅህ ጥያቄ ትመልሳለህ። Even ክርክሩን እንኳን ለማሳጠር ምንድን ነው ያልኩት? የሚጠይቅህ ጥያቄ ከርዕስ ውጭ ከሆነ ከርዕስ ውጭ ነው በል period አላልኩም? እንደዚህ ብለህ የመመለስ መብት አለ ብያለሁ እኮ። እየሰማችሁ ካላችሁ የምትጠይቀው ጥያቄ ከርዕስ ውጭ ነው ብለህ ካሰብክ ከርዕስ ውጭ ነው በቃ አትመልሰው፣ አትመልሰው። በቃ ይሄ ከርዕስ ውጭ ነው እኮ ትላለህ ብያችኋለሁ። ይሄ ነው የሆነው። Imagine እኔ ደግሞ ብጠይቅ፣ እንደውም እኮ ጥያቄ አልጠየኩም because I know hot ነው። ጥያቄ ደግሞ ብጠይቅ I know የእያንዳንዳችሁን ሳይኮሎጂ ያውቃለሁ። እኛን ከባድ ጥያቄ ጠይቀ ብሔርተኞች ጋር ያለኝ እኮ ልምድ አለ። ሃይማኖት ጋር ምን የተለያችሁ ሰዎች አይደላችሁ። እኔ ብጠይቅህ እኛን ውስብስብ ጥያቄ ጠይቀ ለእሱ ሲሆን ቀለል ያለ ጥያቄ ጠይቄ ልትል ነው። አልጠየኩም። እኔ ጭራሽ እኔ moderate እኮ ነው ያደረኳችሁ። በቃ እኔ አዋያዎች ሆንኳችሁ። ስለዚህ ሲረብሽ አስቆማለሁ፣ አጸያፊ ነገር ሲናገር አስቆማለሁ። ይሄ ነው የነበረው። ለዚህ ርዕስ ባለማሳወቅ፣ ለአወያዩ ርዕስ ባለማሳወቅ ፈለገም ኤርሚያስም ለቴዲ ርዕስ አላሳወቅ ነው ብላችሁ formal የሆነ በግልጽ ለአድማጭ ተመልካቾቻችሁ ይህንን ማመን አለባችሁ። ለእኔ ያሳወቃችሁኝ ርዕስ የለም። ሁለታችሁም ኤርሚያስም ማከብራችሁና መወዳችሁ ፈለገም እኔ የሚገባኝ ያ ነው። እሺ ደምረው የመጨረሻ የምትለውን በልና ወደ ሌሎች ሊድ።
ቴዳዬ ልግባ እኔ ቆየኝ ትንሽ።
ደምረው ጨረስ።
ደም ያለ አይመስለኝም።
Okay፣ እሺ፣ እሺ።
ደምረው ጨረስ።
በቃ ልጨርስ እኔ፣ በቃ ችግር የለውም። በቃ።
እሺ፣ thank you ደምረው። ኪያ፣ እሺ ምን ትላለህ ኪያ?
ሰላም ብያለሁኝ። በመጀመሪያ ደረጃ ቴዳዬ።
ይሄ አለማሳወቅ ሳይሆን፣ ርዕስ አለማሳወቅ ሳይሆን፣ ርዕስ አለማሳወቅ ስላችሁ ርዕሱማ ታውቋል አይደል የምትሉኝ፣ specifically የምንወያየው ለምሳሌ ውይይቱ ርዕሱ ማርያም ታማልዳለች ወይስ አታማልድም ከሆነ ውይይታችሁ በማርያም ማማለድና ባለማማለድ ላይ ነው መሆን ያለበት እንጂ ገብርኤል መልአክ ነው አይደለም፣ እስጢፋኖስ በድንጋይ ተወግሯል አልተወገረም፣ እንደዛ አይደለም። ተወያዮች ራሳቸው ይህን ነገር ማወቅ አለብን ብዬ አስባለሁ። Specifically የመወያያ ርዕሳችን ይሄ ነው። Okay፣ እነዚህ ነገሮች ለመወያየት ስትመጣ ከማርያምና ከማርያም ጋር የተያያዙ ሌሎች ማጣቀሻ መጽሐፍቶች ይጠቀሳሉ ወይስ አይጠቀሱም? የሚጠቀሱ ከሆነ ግልጽ አድርገህ ለአድማጭ ተመልካች ትናገራለህ። ማይጠቀስ ከሆነ no፣ በመጽሐፍ ቅዱስ ብቻ ትላለህ። አንዴ ቴዲ ሐዋሳ ጋር ከገባ አለቀ በቃ። እኔ አድማጭ ተመልካች አለ እዚህ ጋር እንዳልኩ ፍንትው አድርገህ ካልነገርከኝ በስዕል ጉዳይ ከሆነ የሌዮናርዶ ዳቪንቺን ሞናሊዛን መክተት ትችላለህ እልሃለሁ። አለቀ። ይሄ እናንተ ስራ ነው ለማለት ያለው tap tap እያደረጋችሁ። ኪያዬ፣ እሺ ምን ትላለህ አንተ?
ቴዳዬ፣ በመጀመሪያ ደረጃ ያው እኔ ቆየው አንተን ፖለቲካ ላይ እከታተልሃለሁኝ። ምናልባት ቅድም ቡላላ ተናግረው የወጣቸው ነገሮች አሉ። ግን እኔ አሁን specially even አሁን ብዙ ስም ተሰጥተዋል። ፖለቲካ ላይም አንተ አማራ ስለሆንክ ነው፣ አንተ ትግሬ ስለሆንክ ነው፣ እንደዚህ አይነት ነገሮች ይሰጠዋል። በእርግጥ አይቻለሁኝ፣ እያየሁኝ ነው። ነገር ግን ትላንትና የነበረው ነገር የእውነት ነው የምልህ ቴዳዬ፣ just ምናልባት I don't know፣ ዮኒ ማኛ ቤት ስትጠራም ነበርኩኝ። ዮኒ ማኛ ቤት ስትጠራም ርዕሱን አዳምጠኸዋል ቴዳ። ምናልባት አሁን በምናገረው ነገር ምናምን ምናምን እኔ ባለጌ ምናምን አይደለሁም፣ ግን ጥያቄ ትንሽ ጫን ስለምል ብዙም እንትን እንድትለኝ አልፈልግም።
ምንም፣ አንተ ብቻ በጨዋ ቋንቋ ደስ ያለህን ጥያቄ ጠይቅ፣ ችግር የለም።
Free ሆኜ ነው እንትን የምለው።
Don't worry, ደስ ያለህን ጥያቄ።
ዮኒ ማኛ ቤት ተጠርተክ ስለ ርዕሱ ጉዳይ ምንም hint ሳይኖርክ አይደለም የወጣኸው። ሁለተኛ ነገር ደግሞ በማግስቱ በእንትኑ ላይ በውይይቱ ላይም በመጀመሪያ ከመጀመሪያ እስከ መጨረሻ ነበርኩኝ። በመጀመሪያ ደረጃም አንተ ለነሱ ነው እንደውም invite ያደረግካቸው፣ ይሄ ነው አደለ ርዕሱ፣ የተጨመረ ነገር የለም ብለክ ስትላቸው አዎ። ከዛም በኋላ ወንድማችን ኤርሚ እንትና ማን ነው በፈለገ መጀመሪያ ላይ ነገር ያለውን ነገር፣ ከዛ ኤርሚ ስለዚህ ጉዳይም ስለ ስዕል ይሰገዳል ወይ የሚል ርዕስ ሲጨምር በመሀል ፈለገ ኔትወርክ እያስቸገረው ስለነበረ ወጣ። ከዛ እንደገና ኤርሚ አልሰማም መሰለኝ ይሄንን ነገርና ማስረዳት አለብን ብሎ ነገረው። ከዛ ምን አለ ፈለገ፣ አይ እኛ ርዕሳችን ይሄ ነው፣ ርዕሳችን ስዕል መጽሐፍ ቅዱሳዊ ነው አይደለም የሚል ነው ዋናው ርዕሳችን የሚል ሀሳብ ነበር ያመጣው። ከዛም በኋላ ነገር ግን ስለሌላ ነገሮች የሚጠይቅ ከሆነ እኔ እዚሁ አለውለት የሚል መልስ ነው የሰጠው። ዋና ርዕሱን already አውቀዋል ቴዳዬ። ምክንያቱም already ለመምራት፣ ምክንያቱም አንተን ቤት በመምራት ማንም እኔ ቲክቶክ ላይ ምራ ቢባል ማን ይመራል ቢባል ፖለቲከኞችን እኮ accept አድርገህ እንትን ችለክ እኮ እንትን መምራት የምትችል ነው። Even ከኢቲቪ ከተለያዩ ጋዜጠኞች በላይ መስራት የምትችል ልጅ ነህ። ትናንትና የነበሩት ነገሮች እኛ የታዘብነው ነገር እንደ ትዕዝብት ያየነው ነገር even ሌላ አይደለም። እኔ ጥያቄ ትላንትና በዚህ ርዕስ ጉዳይ ሲነጋገሩ ሲወያዩ ለምንድን ነው hot ሆነክ ፈለገ ላይ ጫና ማብዛት? Even ስታወራ እንኳን hot ነበርክ፣ በጣም hot ነበርክ፣ በጣም hot ነበርክ። እሱ ላይ ነበር ብዙ ነገርን እያተኮርክ ያየው። ቪዲዮን እንኳን ተመልሰህ ማየት ትችላለህ። ምናልባት hot ሆነክ ከስር ማን ነው ኤርሚያስ ደስተኛ ነበር አንተ በምታደርጋቸው ነገሮች። ማንም ሰው በሚናደድ ሰዓት የሚችለውን ነገር የሚያውቀውን ነገር እንኳን ይጠፋበታል። ቴዳዬ፣ ማንም ሰው እኔም ብሆን አንተም ብሆን ስትናደድ ብዙ ነገር ሊጠፋብህ ይችላል። ግን በዚህ አሁን ለምንድን ነው hot ያደረገ? አንደኛ ጥያቄ ነው። አንደኛ ጥያቄ ነው። ሁለተኛ ጥያቄ እሱስ ከወጣ በኋላ ቴዳ ፈለገ ብዙ እህቶቻችንን የመለሰ ልጅ ነው። ወደ ሃይማኖታቸው Bible ምን እንደሆነ እንድናቅ የረዳን ወንድማችን ነው።
ይሄንን ያክል እህቶችን ወንድሞችን የመለሰ ልጅ ከምን angle አይተኸው ነው ካልቻልክ መውጣት ትችላለህ ወይም ደግሞ ከወጣም በኋላ ተዘጋጅተህና ያልክበት ምክንያት ለምንድን ነው? ይሄንን ብቻ እንድትመልስልኝ ነው የምፈልገው። Mute አደርጋለሁ። አመሰግናለሁ ቴዳዩ።
Thank you ኪያዬ። የመጀመሪያው ነገር እንዳልኳችሁ አስቀድሜ ቤቴ አክብራችሁኝ ስትመጡ እናንተን አክብሬ የመመለስ ኃላፊነቱ የኔ ነው። ሁለተኛ አድማጭ ተመልካቾቼን ማክበር አለብኝ። እኔ ጋ ሲመጡ ሰዎች ጽድት ያለ ውይይት ለመስማት ይመጣሉ። እዚህ ውስጥ 5000 ሰዎች አሉ። ምን አይነት ብሔር ውስጥ እንዳሉ አላቅም። ምን አይነት የእምነት ተከታዮች ውስጥ እንዳሉ አላቅም። እኔ የምጠነቀቀው ምንም ይሁኑ ምን ግን ጽድት ያለ ውይይት ማዘጋጀቴ ነው። So ያን ለማድረግ ግን መርሄን ተናግሬያለሁ። ዮኒ ቤትም ተናግሬያለሁ። ሁለት እንግዶች ነበሩብኝ። እነሱንም ከማስገባቴ በፊት ተናግሬያለሁ። እየሰማችሁ ነበር። ኤርሚያስ እና ፈለገም ሲመጡ ተናግሬያለሁ። 10 ደቂቃ ሰጣችኋለሁ። ኤርሚያስ ይናገራል። ደቂቃውን ማስመረጫቸው ነው። በነገራችን ላይ ስንት ደቂቃ ይሆንላችሁ ብዬ ለፖለቲከኞች 8 8 ደቂቃ ነው የምሰጠው። 10 10 ይሆናሉ። በሚቀጥለው 15 ይሆናሉ። Okay፣ እንደዛ ከሆነ ሶስት step እኮ ነው ያለው። በመጀመሪያው 10 ደቂቃ አለኝ የምትለውን ስዕላት መጽሐፍ ቅዱሳዊ መሆናቸውን የምታስረዳበት ነው። ኤርሚያስ 10ሩ ደቂቃ ስዕላት ባነሳው ዙሪያ ላይ በእነዚህ እንደማይደገፉና ተከራካሪ በተሳሳተ መንገድ አንተ ከምታምነው እምነት በተሳሳተ መንገድ እየተገበራቸው እንደሆነ የምታሳይበት ነው። So that ፍንትው ያለ ነገር እናገኛለን ማለት ነው። 10ሩ ደቂቃ ማንም ማንም ላይ አይገባም። ይጨመርልን አሉ ሰዓት ደቂቃ ሲያንሳቸው፣ እንደውም ፈለገ ተከራክረው ነበረ። ኤርሚያስ 15 ደቂቃ ይሆን አለ። ከ15 እስከ 20 ፈለገ እንደዚሁ 10 ይሆን አለ። ቅድም ለሱ ስለሆነ እድሉ የተሰጠው አሁን ደግሞ የኔ ነው አለ። 15 ደቂቃ ተደረገላቸው። ይህ የምነግራችሁ ትናንት ያያችሁት ነው። ሁለተኛው ዙር ላይ hot ነው ብያለሁ። አውቀዋለሁ፣ Step ኡን አውቀዋለሁ። እኔ ምን step ላይ hot እንደምትሆን ምን step ላይ ብቻ ይገባኛል። እኔ ይሄ ነግሬያችሁ እንደሆነ ይሄ ሁለተኛው ዙር ነው፣ አደገኛ ዙር ነው ብያችኋለሁ። አደገኛ ያልኩበት ምክንያት ምንድን ነው? እርስ በርሳቸው የሚጠያየቁበት ሰዓት ነው። My friend፣ የመጀመሪያው 10 ደቂቃ ላይ ያኛውም የመሰለውን ይናገራል፣ ጸጥ ብሎ ከማድመጥ ውጭ አማራጭ የለውም። ሁለተኛው ላይም ፈለገ ያደምጣል፣ ጸጥ ብሎ ያደምጣል። ኤርሚያስ አማራጭ የለውም። ሁለተኛው ዙር ወይ ሶስተኛው ዙር ላይ ግን አሁን የምትጠያየቅበት ነው። ስትጠያየቅ ይገባኛል። የተለያዩ ታክቲኮች ሊጠቀም ትችላል። አላቅም። እሱን እናንተ የራሳችሁ እንትን አላችሁ ተከራካሪዎች ዘንድ የኔ principle ምንድን ነው? ስትጠየቅ የኔ ቤትም ያልኳቸው ኤርሚያስ ስትጠየቅ ከመመለስ ውጭ አማራጭ የለህም ብያለሁ። ፈለገም ስትጠየቅ ከመመለስ ውጭ አማራጭ የለህም ብያለሁ። አላልኩም? Then ሲጠይቅህ በመመለስ ፈንታ ራስህ ጥያቄ የምትጠይቅ ከሆነ principle ተጣሰ ማለት ነው። አንተ ተጠያቂ እንጂ ጠያቂ አይደለም። አሁን ችግር የሆነው ብዙዎቻችሁ ልብ ያላላችሁት አጫጭር ጥያቄዎች ይጠይቃሉ። አጫጭር ጥያቄ ማለት አምስት ጥያቄ አድምተው ጽፈው ይሄን ይሄን ልጠይቅህ ምናምን ምናምን ሳይሆን I don't know አንዳቸው አንዳቸውን ነጥብ ለማስጣል ቀለበት ውስጥ ለመክተት የተለያዩ ታክቲኮች ስላሏቸው አጫጭር ጥያቄዎች ረጃጅም ሆኖ ይጠይቃሉ። እንደዚህ እንደዚህ ለምሳሌ መጽሐፍ ቅዱስ ትቀበላለህ አትቀበልም? እቀበላለሁ። መጽሐፍ ቅዱስ ላይ ባለው መስቀል ታምናለህ አታምንም? ስለዚህ መጽሐፍ ቅዱስ ላይ ያለው መስቀል ስዕል ነው ስዕል አይደለም? እንደ ነገርኩህ እኮ ጥያቄን አስተካክል ምናምን ይላል ተጠያቂው part። እጣን መንፈሳዊ ነው ወይስ ምንድን ነው ሴጣናዊ ነው ይላል። Specific አድርግልኝ ጥያቄውን generalize እኮ ያደረክልኝ የትኛው እጣን ለማን የሚጫሰው ምናምን ይባባላሉ። ጥያቄ ላይም ትክክል ያልሆነ ነገር እንዳለ አይቻለሁ። ይሄ ጥያቄ እንደዚህ የሚጠየቀው ለምን እንደሆነ ይገባኛል። ለምሳሌ እጣን መንፈሳዊ ነው ሴጣናዊ ነው ካልከው ለየትኛው የሚጨሰው እጣን specific ጠይቀኝ፣ ጠየቅኩ እኮ መልስልኝ ይባባላሉ። No, no፣ ጠየቅኩ መልስልኝ። እንደዚህ አይነት ጥያቄዎች አሉ። Then ይሄ ወዴት ይወስዳችኋል? ወደ ክርክር ይወስዳችኋል። Then የዛን ጊዜ እኔ መሀል መግባት አለብኝ። መሀል ገብቼ አቁም ብዬ ካልሆነማ እኔ ታዲያ ለምን እዚህ ጋር ተቀመጥኩኝ? አቁም የማለቱ ስራ የኔ ነው። አላቆምም ካሉ ግን ሰው ነኝ እኔ፣ ስጋ ለባሽ ነኝ እኮ እኔ ፍጹም አይደለሁም። ልቆጣ እችላለሁ። ይሄ ነው ከነገርኳችሁ ውጪ ነገ ትላንት የታዘባችሁት ነገር ካለ እናንተ እዚህ እኔ ቤት መታችሁ ያያችሁት ሳይሆን ወይ live የተቀዳውን ወይ የተቆራረጠውን ያደመጣችሁት ማለት ነው። ትላንትና ከነገርኳችሁ ውጭ ከዚህ ውጭ አላደረኩም እና principle ሲጣስ አዎ hot ሆኛለሁ፣ ተናግሬያለሁ።
ጭቅጭቅ እንዳይሆን ስለፈለግኩኝ ነው። ሌላኛው ካልቻልክ ለምን አትወጣም የሚል ንግግር ተጠቅመሃል። እሱም ከ back and forth ጋር እንደዚህ መመላለስ መመላለስ ሲበዛ እንዳልኩ ሰው ነኝ እንዴ፣ እኔ ከፍለኸኝ አይደለም ወይ? እኔ የዚህ ጋር የሆነ state ቴሌቪዥን ላይ መተህ ምናምን አይደለም። ምንድን ነው እኔን እዚህ ጋር አወያይም ብለህ መተህ ናላዬን አዙረህ ከምንም ምንም ሳላገኝ እንዴ እናንተ ባልናደድ እንኳን አትፈርዱብኝም እንዴ? እንደውም የመንፈሳዊ ሰዎች ስለሆኑ ቢያንስ ለእምነቱ ክብር ስላለኝ በጣም ስሜቴን ተቆጣጠሬያለሁ። ዓለማዊ ቢሆኑ ግን እንደዚህ እድል አልሰጣቸውም። ዓለማዊ ቢሆኑ በቃ አወርዳቸዋለሁ ተናድጄ ማለት ነው። ብዙ ጊዜ አይታችኋል። ስለዚህ principle የተጣሰበት ቦታ ላይ ወይ የቤቴ መርህ የተጣሰበት ሰዓት ላይ hot ሆኛለሁ። Back and forth ሲበዛ back and forth back and forth ሲሆን ረጅም ንግግር ጊዜም እንከን አጣው እንደዚህ አይነት ነገር የተፈጠረው በዛ ነው እንጂ perfect።
ይኸውልህ አንድ የምጨምርልህ ነገር አሁን ይሄ ነገር ሲከሰት hot በሆንክበት ሰዓት more time ህን ወይም ደግሞ more hot የሆንክበት ሰው አንድ ፈለገ ነበር በሰዓቱ። Okay፣ ፈለገ ነበር። Just ለወንድማችን ኤርሚያስ he was comfortable በአንተ principle፣ በአንተ አካሄድ he was comfortable። ለምንድን ነው እንደዚያ ያልኩት? አሁን ለምሳሌ ፖለቲካ ላይ አይቻለሁ። ፖለቲካ የሆነ ርዕስ ትይዛለህ፣ ስለሆነ ጉዳይ ወይም ደግሞ ስለ ኦነግ ወይም ስለ ፋኖ ወይ ስለ መንግስት ስታወራ ያቺን ነገር ብቻ ነው ከበክ የምትሄደው። ያ እንደዛ ያቺን ነገር ከበክ ስለምትሄድ ለአንተ more simple ኡ ያ ነው ብዬ ነው የማስበው። ምክንያቱም አንድ ርዕስ አለ፣ ሌላ ነገር ውስጥ አትገባም። በጣም ሃይማኖት ጉዳይ ግን sensitive ነው፣ በጣም sensitive ነው። አንዱ የአንዱን ርዕስ የሚያነሳበት ነው። አንዱ አንዱን የሚጥልበትን ሁኔታዎችን የመፍጠር ነው። For example ልክ አሁን ወንድማችን ኤርሚያስ ጥያቄ ሲጠይቅ
እዛ ጋ ራስህ ቴዲ ይዳኘን ቴዲ ጋር እንወያይ ብለህ ከመጣ በኋላ ልትጫወት የፈለግከው ድራማ ካለ ከአንተ በላይ ድራማ ልጫወት እችላለሁ። የምትጫወተው መንፈሳዊ ፖለቲከኛ ፖለቲካ ካለ ከአንተ በላይ ፖለቲከኛ ነኝ። ቴዲ fair አይደለህም ብለህ ደጋግመህ ስትናገረኝ ምን ማለት ነው?
እሱ ይኸውልህ ለምን መሰለህ?
አያችሁ ጫና እያደረብኝ ነው፣ ጫና እያደረገብኝ ነው ምናምን የሚል ነገሮች በተደጋጋሚ ክስ ሲመጣ my friend fair እንዳልሆንኩ ካሰብክ ለቀህ ውጣ።
ያንን አይደለም አሁን የምልህ።
እንደዛ እኮ ነው። Fair አይደለህም ብለህ ካሰብክ fair ነው fair አይደለም። ለምሳሌ
ከምን አንጻር መሰለህ እኔ አሁን እያልኩ እየጠየቅኩ ያለውን ጥያቄ for example ኤርሚያስ የሆነ ጥያቄ ጠየቀ። ማን ነው ፈለገ ደግሞ ያንን ጥያቄ እየመለሰ በቃ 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 ተመልሶልኛል በሚልበት ሰዓት፣ በዛ ሰዓት for example እኛ ልንማር ነው እዚህ ጋር ቁጭ ያልነው። ማነው ጎበዝ፣ የትኛው ነው መመለስ የሚችለው፣ ማነው ይሄንን ጥያቄ መመለስ የሚችለው? ልንማር ነው የገባነው። Okay፣ ልንማር ነው የገባነው። ልንማር እስከገባን ድረስ አንድ ጥያቄ ሲጠየቅ በቃ በቃ ተመልሶልኛል ሲል ያንን ነገር አንተ መምራት አትችልም ነበርን?
Okay፣ እሱም አሁን ከቅድም ካስቀመጥኩት ጋር ይገያያል። ጥያቄ ስትጠይቁ ተመልሶልኛል ካልክ አለቀ፣ ወደ ቀጣዩ ጥያቄ ታልፋለህ ብያችኋለሁ። ተመልሶልኛል ካልክ በቃ further explanation አያስፈልግም። ወደ ቀጣዩ ጥያቄ ነው መሄድ ያለብህ። ምክንያቱም ተመልሶልኛል ብለህ ድጋሚ ሌላ ክርክሩ ስትገባ በቃ ተመልሶልኛል አልክ አይደል? ያቁምና ወደ ቀጣዩ ጥያቄ ሄድ ለማለት ነው ይችላል። አውዱን ማየት አለብህ። አሁን እዚህ ጋር የተቆረጠ ያ ነው።
በጣም ነው የማመሰግነው። ግን እኔ at the last በጣም ጎበዝ ልጅ ነህ፣ ትችላለህ። ግን እኔ at the last ግን ይሄንን እኔ አሁን እኔ ብዬ የምወጣው ነገር please please ቴዳይ ከቻልክ ቪዲዮውን ተመልሰክ እንድታየው ጋብዝሃለሁ። የራስህን ቪዲዮ
እልክላቸዋለሁ፣ አየዋለሁ፣ እንትን አድርጌዋለሁ።
ቪዲዮውን ተመልሰክ ይኸውና ዛሬ እኔ invite ማደርግህ እሱን ነው። ምክንያቱም ምናልባት በሰዓቱ የሆነ እንትን ውስጥ nervous ልትሆን ትችላለህ። ግን ተመልሰክ ብታየው በቃ የሁለቱንም ሁኔታዎች እንዴ እንደዚህ የሚሆንበት ምክንያት ይሄ ሰው ለምንድን ነው psychologically የምትረዳቸው ነገሮች አሉ። ለማን ነው እኔ comfortable የሆንኩት? አንተ ላይመስልህ ይችላል። ያ አንተ ውስጥ ያምናል። ገባ ግን ሳታስብ ያደረግከው ነገር ያደረግኩት ነገር አለ ብለክ ራስን ጥያቄ ውስጥ እንድትከት ያንን ቪዲዮ invite አድርጋለሁ። የትናንትናውን ቪዲዮ። አመሰግናለሁ ቴዳዬ።
እሺ፣ አዎ፣ እሺ ኪዩ፣ ሌላው specifically ማየት አለብህ የምትለኝም part ላይ post አድርግና ደግሞ mention አድርገኝ እዛ ላይ ማለት
ቴዲ ትፈቅድልኛለህ?
እንደ አገባባችን ብናወራ።
እንዳገባባቸው ይሁን፣ እንዳገባባቸው ይሁንና ያቢ ከዛ ወደ አሚን እመጣለሁ። እሺ ያቢ።
አቤት። እሺ፣ thank you ቴዲዬ። Again ትልቅ credit የምሰጥ ዛሬ ምንድን ነው ትልቅ ነገር የተናገርከው ይህንን ነገር አል post ም ብለህ ስላልክ በጣም ደስ ብሎኛል። ምክንያቱም ምንም ያተረፍንበት ነገር የለም። I appreciate። ሌላው እንደገና ትላንትና ደክሞን ስለነበረ በደንብ አልተነጋገርንበትም። ዛሬ በደንብ አድርገን ቪዲዮም ሲዘዋወር ሁሉን ነገር አይተነዋል። ጥሩ፣ እንደውም ዛሬ ብዙ መረዳት አድርገናል ከትላንትናው ማለት ነው። ዛሬ በደንብ አይተናል ነገሮችን። እንዳልነውም እንደተነጋገርነውም ትላንትና just like back and forth ምንም አይነት ትምህርት አላገኘንበትም። Attack መደራረግ ብቻ ነበር የነበረው። የተወሰነ አንደኛው ወገን አንዱን ለማጥቃት የሚል አካሄድ ብቻ ነበር የነበረው እና እዛ ላይ ምዕመናን ትምህርት ሳናገኝ ብቻ ነበር የነበረው እና እዛ ላይ
እሺ።
Yeah, እና ምንድነው አንድን ቤተክርስቲያን ምዕምናኑ የሚያከብረውንና የሚወደውን ምስላት የሚሆኑ ቅዱሳን መጽሐፍት የሚሆኑ የራሳቸው የሆነ የሚጠቀሙባቸው የሚያከብሯቸውን የሚወዷቸውን የሚጠነቀቁላቸውን attack በማድረግ ሌላ እንትኑን አውዱን ማሳት የነበረው ኤርሚያስ የሚባለው ተወያይ ላይ በደንብ ነው የታየው። ያንን እያደረገ ፈለገን trigger የማድረግ ሁኔታዎች ነበሩ። ፈለገ ስናየው እድሜውም እኮ ትንሽ ልጅ ነው ከዛኛው በእውነት በእድሜ እንኳን ብንሄድ ማለት ነው። ይህን ነገርም consider መደረግ አለበት። ለምሳሌ hot ሆኖ ማነው ትንሽ
በመንፈሳዊ ህይወት ነው ወይስ እድሜ ሲባል በመንፈሳዊና በዓለማዊ ይለያያል። በነገራችን ላይ በመንፈስ በዓለማዊ አይ ማለት ቆይ፣ በዓለማዊ ህይወትህ ለምሳሌ 50 ዓመት ሆኖ በመንፈሳዊ ህይወትህ ደግሞ 5 ዓመት ሊሆን ይችላል።
በዓለማዊ
የትኛውን እድሜ ነው?
እድሜ ምንድን ነው መሰለ ልጁ በእውቀት በትምህርት ቤት በዓለማዊ እንሂድና ማለት ነው በዓለማዊ ምክንያቱም እኩል አይደለማ፣ እንትናቸው እኩል አይደለም። በአንድ ቤተ እምነት ቢሆኑ ኖሮ የመረዳዳት የመከባበር ባህሪ ይኖራቸዋል። ያኛው ወንድማችን ምንድን ነው የሚያደርገው? የእሱን ቤተ እምነት የማጣጣልና ምስላቱን የመሳደብ ምናምን እንደዛ አይነት እንትን ነበረ የሚያደርገው። ፈለገን ጠቅጠቅ ያደረገው ነበረ እና እሱ ደግሞ አይችልም ልጅ ስለሆነም ሊሆን ይችላል። Almost ወይም ደግሞ ሌላ background story ይኖራቸዋል እኛ የማናውቀው ቴዲዬ፣ በዛም የተነቋቆሩበት ነገር ይኖራልና ይሄ የተፈጠረው ነገር በቃ ያንን ነው የፈጠሩት ምንም አይነት ውጤት ሳያመጣ። ግን መጀመሪያ ላይ አስረድቷል፣ በደንብ ፈለገም አስረድቷል፣ ጥሩ አድርጎ አሳምሮ ገልጿል እምነቱንና የሚፈልገው መወያየት የሚፈልግበትን topic ኡን። እዚህ ጋር አሁን ችግር የተፈጠረው ምንድን ነው? ቅድም ሁሉም ሰው ነካክቶታል። መጽሐፍ ቅዱስ ላይ ብቻ ነው መነጋገር ያለብን፣ ምክንያቱም መሰረታችን ይህ ነው ብሎ ነው ፈለገ ድርቅ ብሎ የቀረው። ወንድማችን ኤርሚያስ ደግሞ እንዳየነው በመጽሐፍ ቅዱስ መከራከር አይፈልግም፣ ምክንያቱም አይችለውም። ይህንን ነው የተረዳሁት። አይችለውም ነበረ። ለዛ መልስ አይኖረውም። እሱ ለሚያቀርብለት እንትን መልስ አይሰጥም ነበረ። ስለዚህ ምንድን ነው ማድረግ የፈለገው ወንድማችን ኤርሚያስ? የፈለገን እሱ የሚወዳቸውን እምነቱን ቤተ መቅደስ ውስጥ ያሉትን መዋዕለ ቅዱሳን መጽሐፍቱን እነሱን መሳደብ። ያንን ሲያደርግ ምን ይፈጠራል? ፈለገን ያናድደዋል፣ ከእርሱ ውጭ ይወጣበታል። ስለዚህ አንተ ቤት እንደ በጥባጭ እንዲታይ ነው እንትን ያደረገው። ግን የሚያናድደኝ ነገር ምንድን ነው? የእሱም ቤተ እምነት ልጆች በዚህ ጉዳይ ላይ ጥርት ያለ እውቀት ሳያገኙ ወጡ። እኔ ዛሬ የገባሁበት ትልቁ ነገር መናገር የምፈልገው ትልቅ ነገር በእውነት ነው የምላችሁ፣ ትናንትና ሀያ ስንት ምናምን ሺህ ሰው ነበረ። ዛሬ ግን ዘማርያም ቅድም ቴዲዬ ለአንተ ራሱ share ያርጌልህ ነበረ። አንድ ቤት ውስጥ ዘማርያም የሚባለው የእምነት እንትን አስተማሪ ሲያስተምር ትላንትና ያ ወንድማችን ኤርሚያስ የሚባለው ይሄ እያጣጣለ ስዕሉ ምኑ ምኑ ጡት ምናምን ያለ ሲል የነበረውን ነገር በእውነት እንዲህ ወተት በአፍ የሚወርድ ይመስልሃል ሲያስረዳ ዘማርያም። እና ለ next ውይይት እኔ recommend የማረገው ዘማርያምንና መዝሙረ ዳዊትን እንዲሁም ደግሞ መዝሙረንና ዘማርያምን ቀሲስ ዲበኩሉም አሉ። ቴዲዬ እነዚህን ሰዎች የያዛቸው ባይምሮክ እኔ ብቻ ሳልሆን ብዙሃኑ እንዲወያዩ የሚፈልጋቸው የኦርቶዶክስ እንትኖች ናቸው እና እነሱን እንትን አድርጋቸው point አድርገህ ያዝና እነሱ እንዲገቡ አድርግ። Next time ጥሩ መግለጫ ይሰጣሉ፣ ህዝብ ያስተምራሉ። አይደለም ኦርቶዶክስ ኧረ ዘማርያም አለ፣ መዝሙር አለ፣ ቀሲስ ዲበኩሉ አሉ።
መዝሙርን አውቀዋለሁ። መዝሙርን አውቀዋለሁ።
እኔ በራሴ እኔ ዓለማዊ ነኝ፣ እኔ ዝም ብዬ ነኝ። ግን እነዚህ ሰዎች ሁሌም እንትን እላለሁ በእውቀት እንትንል። እኔ ይሄን ስል ደግሞ ማን ነው ልደት ወይም ደግሞ እንትና አይችሉም ማለት አይደለም። እዚህ ጋር እንትና እንዳልኩክ ያኛው ኤርሚያስ እኔ አሁን በእንትን ነው ማውራው፣ በዓለምኛ ስለማወራ dirty way ነው መጫወት የፈለገው። It's like dirty way ነው፣ wasn't like religious way አልነበረም እና ሊያስተምር የፈለገው ያንን ነው። ቴዲዬ ዋናው አንተ ምንድነው መሰለ መጀመሪያ አንድ ደግሞ point የምሰጥ ነገር የሃይማኖት ሰዎችን ስታወያይ sensitive ምንድን ነው sensitive part ኣቸው እነዚህ ሁለት ሃይማኖት ሰዎች ምንድን ነው ሁል ጊዜ የሚነቋቆሩበት ነገር? ምክንያቱም መጥተው እዚህ ቦታ ላይ ያንን ነው የሚያነሱበት፣ በዛ ነው የሚጣሉት፣ ጊዜው በዛ ነው የሚፈጀው። ያንን sensitive እንትናቸውን ቀድመው ማወቅ አለብን። እንዳየሁት እነ ኤርሚያስ ሁልጊዜም በመጽሐፍ ቅዱስ መሰረት አይወያዩ። ማጥቃት የሚፈልጉት ኦርቶዶክስን በቃ በሌለ ግን ደግሞ እነ ዘማርያም መጥተው ቢያስረዱ እነሱም አፍ የላቸውም፣ አፋቸው ይዘጋል። በእውነት በጣም ነው የሚያሳዝነው በዛ በማለቁ እና እንትናን ፈለገዬ እንወድሃለን፣ ሁላችሁንም እንወዳቸዋለን። ቴዲዬ በጣም ቆንጆ ነው ያወያየኸው። በእውነት credit ይሰጥሃሉ። ይሄን credit ይሰጥሃሉ። ያንተ ችግር አልነበረውም። አንተ ስላልተረዳ ስላልገባ ነው በውስጥ ያለውን የእነሱን ችግር የሌሎቹን ችግር።
እሺ፣ thank you, thank you።
ቦታ ለቃለው ቴዲዬ፣ ሌላ ሰው አስገባ።
ተረኛ ነው የመሰለኝ።
እሺ።
ይቅርታ፣ እኔ አይደለሁም።
ለሌሎቹ በሰዓት እሺ፣ አንዴ።
እኔ አልቀድማችሁም እንዴ? እኔ ቀድማችሁ ነበረ።
ኧረ እውነት እኔ ቀድማ
እኔ ሁላችሁንም ቀድማችሁ ነበር። ችግር የለም። ታናሻችሁ ነኝ። ችግር የለም።
እኔ ልሂድ ወይ ሳሚን ትሄጃለሽ?
ስለዚህ ፍቀድልኝ ቴዲ።
አንዴ።
እ?
ፈቀድክልኝ?
አዎ፣ እሺ እፈቅድልሻለሁ።
እፈቅድልሻለሁ። ከሁለታችሁ ማነው ታላቅ ይናገር?
ታላቅ እኔ መሰለኝ። እኔ ታላቅ።
ኧረ ሴት አመንሽ?
እኔ ታናሻችሁ ነኝ።
አዎ።
ጸጥታ ያለሽ ብዬ ነበር። አይ እሱ ቅደም የምትይ መስሎኝ ነበር። እሺ፣ ጥያቄ የታዘብሽው ነገር ካለ እንደዚህ ይላል። በሰዓት frame አድርጌለት ሌሎቹ ቶሎ መናገር ስላለባቸው ምናልባት ሌሎቻችሁ ማብራሪያ የሚፈልጉ ሰዎች ለእናንተ እንትን አደርጋለሁ። ጥያቄ ግን በሰዓት አጠር አጠር አድርገን እንጠይቅና ያልገባን ማስተያየት ካለም ለአድማጭ ተመልካች እንስጥ። እሺ አሚናችን።
እሺ ቴዲዬ ስላስገባኝ እጅግ አድርጌ አመሰግናለሁ። ትናንት በነበረው ውይይት ላይ ከመጀመሪያ ሲጀምር ጀምሮ አጋጣሚ ሆኖ ቁጭ ብዬ ሰዓቱንም ስጠባበቅ ስለነበረ እያየሁኝ ነበር እና ምንድነው ሁለቱም የተስማሙበት በመጀመሪያ በልዩነት ጀመሩ፣ በኋላ ግን በመስማማት ስዕላት መጽሐፍ ቅዱሳዊ ናቸው ወይ በሚል ተስማምተው ወደ ውይይት ገቡ። ሁለቱም ፈለገም ኤርሚም። ነገር ግን ተስማምተው ድብን አድርገው ተስማምተው፣ ምክንያቱም
ተስማምተው? የት ነው የተስማሙት?
የተስማሙት ምንድን ነው? ይኸውልህ እንደውም ኤርሚያስ ስዕላትን ከገድል ጋር አያይዞ ሲናገር አይ በዚህ ውይይት አልስማማም።
አይ no፣ ማወቅ የሚፈለገው ቆይ ቆይ፣ አመልጦኝ እንዳይሆን ብዬ ነው። ሁለቱም የመወያያ ርዕሳችን ይሄ ነው ብሎ ሁለቱም በጋራ ተስማምቷል።
በጋራ ይኸውልህ መጀመሪያ ላይ ኤርሚያስ የተለየ ሀሳብ ይዞ ነበረ። ነገር ግን አለመወያየት ከፈለግ ተወው፣ እኔ የምወያየው ስዕላት መጽሐፍ ቅዱሳዊ ናቸው ወይ በሚል ነው አለው። እርግጥ አድርጎ ሲለው እሺ ብሎ ተስማምቶ ወደ ውይይቱ ገብተዋል። ነገር ግን ለራስ እኔ አሁን አንተን ልወቅስ ነው የገባሁት ከውይይቱ በላይ ምንድነው አንተን የምወቅስህ ጆሮም ከሚሰማው በላይ በአይንህ የምትመለከተው ነገር ነበር። በአይንህ የምትመለከተው ማለት ኤርሚያስ የያዛቸው በእጁ ይዞ ካሜራ ላይ የሚያሳያቸው የነበሩት መጽሐፍ ቅዱሳን ሳይሆን ገድላት ነበረ። ፈለገ ግን ይዞት የነበረው ግን መጽሐፍ ቅዱስን ነው። በዚህ ያውም 80 አሐዱ ምናምን እያለ እየተናገረ መጽሐፍ ቅዱስ ይዟል። ጆሮህ እንኳን አልሰማም ብዬ እንኳን ባልፍ አልሰማህም ብል ዓይንህ የሚያየው የሚመለከተው ነበር። ምክንያቱም ርዕስ አስቀምጠዋል፣ ተስማምተዋል። አንተ ደግሞ እያወያያቸው ነው። ቤትህን ሳያከብር ሌሎች ዛሬ እንድንወያይበት እንድንነጋገርና አላስፈላጊ
እዛ ጋ አሁን የመጀመሪያው አረፍተ ነገርሽ ላይ ካልተስማማን ከዛ በኋላ የምትገነቢያቸው ትክክል አይደለም። የመጀመሪያው ነገር ከሞላ ጎደል ሁላችንም የምንስማማበት አንድ ነገር አለ። አሁንም ስንጨቃጨቅበት ያለበት ጉዳይ ሁለቱም በርዕስ ዙሪያ ላይ ሁለቱም 100% አልተስማሙም። ፈለገ መጽሐፍ ቅዱሳዊ ነው፣ ስዕል መጽሐፍ ቅዱሳዊ ነው ወይስ አይደለም በሚል ነው መወያየት የሚፈልገው። ኤርሚያስ ደግሞ የለም፣ መጽሐፍ ቅዱሳዊ ብቻም ሳይሆን ለስዕላቶች ትሰግዳላችሁ፣ ከስዕል ጋር ተያይዞ ያሉ ማስተማሪያ document ኦቻቸው ሁሉ እነሱ እንዳሳለ ይላል። እዚህ ጋር
አልፈልግም አለው። አልፈልግም።
አልፈልግም ማለት ስለዚህ
አዎ። ከዚህ ውጪ ሆነ አንስማማም አለው።
ፈለገ አልፈልግም ማለት።
አዎ።
ኤርሚያስ ደግሞ እነዛን ይዳሳል።
No, ይኸውልህ፣ ልክ መጀመሪያ ርዕሳቸው ላይ ኤርሚያስ ሲዳስስ እኮ እንስማማ በደንብ፣ ሲዳስስ ፈለገ እኔ ልወያይ የመጣሁትኝ ስዕላት መጽሐፍ ቅዱሳዊ ናቸው ወይ በሚል ነው።
እዚህ ጋር እንስማማ።
መወያየት ካልፈለክ ግን አልፈልግም አቆማለሁ ሲለው አይ እሺ ያለው። በደንብ አድርገህ ቪዲዮን ድጋሚ ተመልከተው።
No፣ ቅድም ቅድም እሱን እያደመጥ መዋል የለብንም።
ስለዚህ
ቅድም ማን ነው አንድ ሰውዬ ሲያስደምጥ ሰምታችኋል? ማን ነው እዛ ላይ እንኳን
ደምረው።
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 እንኳን ሰማ ነው እኮ ቅድም ስንሰማው
እኮ እሱ ላይም አለ።
ይኸውልሽ ስንሰማው ኤርሚያስም መሀል ላይ የፈለገ ኔትወርክ ይቆራረጥበት ነበር። In and out ይላል። አሁን እዚህ ጋር ካልተስማማን ከዛ በኋላ የምትሰጫቸው ትንታኔ ተስማምቷል ብለሽ ከሄድሽ እኛ አልተስማማም እያለን ከሆነ ከዛ በኋላ የምትናገራቸው ነገሮች ሁሉ ትክክል አይሆኑም። መጀመሪያ በዚህ ላይ እንስማማ። እኔ የምለው ኤርሚያስም ፈለገም በርዕሳቸው ዙሪያ ላይ አልተስማሙም። በሌላ አባባል ፈለገ የራሱ ርዕስ ነበረው፣ ኤርሚያስም የራሱ ርዕስ ነበረው። Then back and forth, back and forth ሲስማሙ አወያዩ ቴዲ ነኝ፣ ለእኔ ካልክ የሊዮናርዶ ዳቪንቺን የሞናሊዛን ስዕል ማስገባት ትችላለህ አልኩኝ። እንዴ እንሞታለን እንዴ? ነገም እንደዛ ነው የምላቸው። በነገራችን ላይ ጨርሰህ ካልመጣ በቃ ንዳው ልልህ እችላለሁ። የዴሴ የቤት ስራ አይደለም። ተወያዮቹ እናንተ ናችሁ። ፈለገ ካልተስማማ በኤርሚያስ ጉዳይ ላይ አይ you know what ቴዲ፣ ምክንያቱም ፈለገን አውቀዋለሁ። ከፈለገ text ሊያደርግልኝ የሚችል ልጅ ነው። ከዚህ ቀደም አወያይቼዋለሁ። ኤርሚያስ ያለውን በደንብ ሰምቷል። ካልተመቸው ኤርሚያስ ገድላቶችን ሊነካ እንደሚችል ነግሮታል። እዚሁ record ላይ ካልተመቸው ያውም ደግሞ እኔ ያለው በገድላቶች ዙሪያ ላይ በስዕለ አድኖ ላይ ጠይቀኝ እኔ ያለው ብሏል። ስለዚህ በስዕል አድኖ እኔ መንፈሳዊ ሰው ስላልሆንኩኝ እንትን አለለም። ስዕል አድኖና በስዕላቶች ጉዳይ ላይ ጠይቀኝ ካለ ሊጠይቀው የሚችለው ኬት ኬት ሊሆን እንደሚችል ማወቅ አለበት። ጠይቀኝ ከመጽሐፍ ቅዱስ ግን ብቻ ብሎት ኤርሚያስም እሺ ማለቱ ማረጋገጥ አለበት። ፈለገ ብሎ ችግሯን ብዙዎቻችሁ ፈለገ ያለውን ነው የምትነግሩኝ። ኤርሚያስስ ምን አለ? ብዙዎቻችሁ ኤርሚያስ ያለውን ነው የምትነግሩኝ። ፈለገስ ምን አለ? እኔ ሁለቱም ነው የምሰማው። ስግደት ጉዳይ አለ፣ በስዕል ጉዳይ አለ እና ሁለቱም በርዕስ ጉዳይ ላይ አልተስማሙም። ከተስማሙ ይሄን ተስማምተዋል ካላችሁኝ ይኸው አለው ቴዲ፣ እስኪ ንገሩኝ።
በቃ ጥያቄ ልጠይቅ አንተ።
የፈለገን ብቻ not ኤርሚያስን ብቻ ሁለቱም መስማማታቸው ንገሩኝ።
ይኸውልህ ቴዲዬ፣ ይኸውልህ አንዴ።
ይቅርታ፣ ተስማምቷል።
ተስማምተዋል።
ተስማምተዋል። ይኸውልህ ቴዲዬ፣ ካልተስማሙ ደግሞ አሁን ይኸውልህ ይሄ ሁሉ ነገር ወደ አንተ ነው የሚዞረው። ያልተስማሙ ሰዎች
የቱ ጋር መሰለህ? ይቅርታ ይቅርታ፣ ይሰማል አይደለ? ድምጼ?
ይሰማል ይሰማል።
አንዴ ልጨርስ። ሁለቱ ይኸውልህ ቴዲዬ ተስማምተዋል። ካልተስማሙ ደግሞ የአንተ ጥፋት ነው ማለት ነው። ምክንያቱም ሁለት ያልተስማሙትን ሰዎች እንዲወያዩና ያልተፈለገ ሰጣ ገባ ውስጥ እንዲገቡ ፈቅደሃል ማለት ነው። አንደኛ። ሁለተኛ
ከኔ በላይ መንፈሳዊ ሰዎች ናቸው። እኔ እኮ ነገርኳችሁ።
ቆይ አንዴ።
ልጨርስልሽ። ከኔ በላይ መንፈሳዊ ሰዎች ናቸው። አዋያይን ብለው መጡ። ርዕሳችሁን ንገሩኝ አልኩኝ። ዮኒ ማኛ ጋር ጻፉልኝ አልኳቸው። አልጻፉልኝም። መጡ። እኔ stage ጋር ተቀመጡ። ፈለገም አልነገረኝም። የራሱን የተናገረው አስቀድሞ አልነገረኝም። ኤርሚያስም አስቀድሞ አልነገረኝም። ነገ ልትወያያ ቴዲ አወያይን ብለህ ስትመጣ ርዕስ መርጠህ ካልመጣ ሁለትህንም ሰምቼ ንዳው እልሃለሁ። ካልተመቸ ለቀህ መውጣት ነው፣ አለመወያየት ነው። እኔ እንደዛ ነው ማስበው ለማለት ያለው። አሜን። የመሀል ላይ በተደጋጋሚ ስለገባሁብሽ I'm sorry። ሙሉ ደቂቃ ያንቺ ነው ልስጥሽ። እሺ።
እኔ ያው እድሉን ሰተክ የኔ ችግር ምንድን ነው ብለክ ስላስገባኸኝ ቀጥታ አንተን ነው እየጠየኩኝ ያለሁትኝ። ቅድም ብያለሁ፣ ጆሮአችን ሰምተን እንኳን ብንዘናጋ፣ በሆነ ምክንያት በውስጥ ሀሳባችን ባንሰማ እንኳን በአይናችን የምናየው የምንመለከተው ነበር ብያለሁ። ፈለገ የያዘው መጽሐፍ ቅዱስ ነው። ኤርሚ ደግሞ የያዘው ደግሞ ገድላትን ነው የያዘው። So አይን በአይን ራሱ ስትመለከተው ሁለቱ ሰዎች እንደተለያዩና የሚናገሩት ወይም ተዘጋጅቶ እንደማይስማማ አንዱ ማሳያ ነው። ገብቶሃል? ቅድም ቴሌግራም ላይም በአንተ ቴሌግራም ላይም ተጽፏል። ቅድም በርዕሱ እርግጠኛ ሆኜ የምነግርህ ተስማምተው፣ አይ እንደውም ኔትወርክ አስወጥቶህ ነበረ። ድጋሚ ኤርሚ ድጋሚ ገለጸለት ለፈለገ በዚህ በዚህ ስለው አይ እኔ አልስማማም መጽሐፍ ቅዱሳዊ ናቸው ወይ በሚል ነው ሲል፣ አንዳንዴ ምን አለ መሰለህ መልስ አለመስጠት ዝም ማለት እንዳመንክ ይቆጠራል። ኤርሚያስ በወቅቱ ምንድን ነው ያለው? ዝም ነው ያለው። ዝም ካለ በርዕሱ ተስማምቷል ማለት ነው። ምንም ማብራሪያ ስለማያስፈልገው ዝም ካልክ እንዳመንክ ስለሚቆጠር ይሄ logic ነው። ስለዚህ ኤርሚያስ ባመነበት ጉዳይ ላይ መጽሐፍ ቅዱስ ከመያዝ ይልቅ የገድላት ድርሳናትን ይዞ ማሸማቀቅ ነበር የጀመረውና ይሄ ደግሞ የቤቱን ሕግ አለማክበር ነው። የቤቱን ወይም ደግሞ ቴዲን አለማወቅ ነው ብዬ ነው የማስበው። ስለዚህ ቤትህን ያላከበረውና ከርዕሱ ውጪ የነበረው ኤርሚ ስለነበረ ኦርቶዶክሳውያን በዚህ ልክ ነው fair አልነበርክም፣ ትክክል አልነበርክም ብለን እንድንል ያስባለን ይሄ ነገር ነውና ይሄንን ከይቅርታ ጋር በመናገሬ ምናልባት ካስከፋው አላቅም። የኔ ስሜት ይሄ ነው። አመሰግናለሁ።
በነገራችን ላይ ሁሉም ኦርቶዶክሳውያን አይደሉም በእኔ ላይ ቅሬታ ያላቸው፣ አንዳንድ በሚለው ይስተካከል።
እሺ፣ አንዳንድ።
ትላንት የነበረውን ውይይት ያዩ ሰዎች thank you ያሉኝ ብዙ ናቸው። የጻፋችሁልኝ ያላችሁ፣ የደወላችሁልኝ ያላችሁ፣ ሁሉንም ላስደስት አልችልም። እንኳን አይደለም በዚህ ጉዳይ ላይ፣ በእግዚአብሔር ጉዳይ እንኳን፣ በእግዚአብሔር ሕልውና ጉዳይ ላይ እንኳን ሁሉንም ማስደሰት አልችልም። Atheist ኦች ሊናደዱ ይችላሉ። ሁሉንም ሰው ላስደስት አልችልም። ግን አንኳር ወይም ጭብጥ ሀሳቡ ምንድን ነው? ርዕስ ላይ ነው ያልተግባባ ነው። አሚን እኔ በታዘብኩት ርዕስ ላይ ኤርሚያስ ተስማምቷል ያለችው እንግዲህ እናያለን። እሺ thank you አሚንዬ።
አንድ ደቂቃ እንደ ማስታወቂያ እንደነግርህ ትፈቅድልኛለህ? እንዳወራ
እሺ፣ ማስታወቂያ።
ምንድነው? Thank you ቴዲዬ። እዚህ አሁን የኦርቶዶክሳውያን ወገኖችን ጠርተህ ኑ ግቡና ሀሳብ ስጡ በትናንትና ሀሳብ ላይ ብለህ ማለት ተገቢ ነው። በጣም ደስ ይላል። እንደገናም ደግሞ ኤርሚና ፈለገም ካለ ይግቡ ብለህ ስትል ነው guest ልኬ እዚህ መጥቼ የተቀመጥኩትኝ። ጊዜ ሲደርስ፣ ደቂቃ ሲደርስ አወራለሁ። ግን ልክ እንደዚሁ ለኦርቶዶክሳውያኑ እድል እንደሰጣቸው ሀሳብ እንዳላቸውና ሀሳባቸውን እንዲያቀርቡ የሚናገሩት ትናንትና ላይ fair አልነበርክም ብለው የሚሉት ልክ እነሱ እንዲሉ እድል እንደሰጣቸው ለእኔም ለወንጌላውያን ወንድሞቼና እህቶቼ ጊዜ እንድትሰጠን እንደዚሁ በትህትና ጠይቃለሁ። እታች አሉ እነ ፓስተር ታሪኩ፣ እነ ሜሎስ፣ እነ ዮኒ ማኛ ታች guest ላይ አሉ። ልክ እዚህ ኤፊና እነ ፓስተር ጉቴዚ አሉ። ልክ ኦርቶዶክሳውያኑ ተናግረው እንደጨረሱ ለእኛም ለወንጌላውያኑ የትናንትናው ላይ የነበራቸው ሀሳብ ቴዲ ሐዋሳ ግፍ በድሏል በፈለገ ላይ ወይ በኤርሚያስ ላይ ግፍ አድርጓል አላደረገም ብሎ የሚለው ልክ የኦርቶዶክሳውያኑ እንደሰማው የእኛንም እንድሰማ በትህትና ጠይቃለሁ። Thank you።
ሰጣቸው፣ ችግር የለውም።
ልሄድ እኔ ቴዲ።
አዳም አንድ
Official።
እኔ እቀድማለሁ አይደል?
ከአዳም official ማን የሚቀርበው?
እኔ መሰለኝ የምቀድመው፣ ከሁለቱም የምቀድማቸው ነበር። አሚንንም
መቅደም እቀድማለሁ፣ ግን ችግር የለም።
አቤል ትቀድም፣ ከቀደምከኝ ሂድ፣ በቃ ከቀደምከኝ ሂድ፣ ችግር የለም።
በጣም ይቅርታ።
እንትን አድርጉልኝ ይኸውላችሁ፣ እንትን እንዳይሆን መስመር ላስይዛችሁ። ትላንት በነበረው ውይይት ላይ አሁን ሙሉ ትንተና ወይም ደግሞ ገለጻ መስጠት ሳይሆን ኤርሚያስን የራሱ ተከታዮች ወይም ተከታዮች ወይም ደግሞ ተከታዮች ሳይሆን እሱ የወጣበት እምነት የወጡ አሉ። ፈለገም እሱ ከወጣበት እምነት የወጡ ሰዎች አሉ። እዚህ ጋር ፍርድ ለመስጠት እንትና ትክክል ነበር እንትና ትክክል አልነበረም ሳይሆን overall የውይይቱን ነገር እንዴት አያችሁት? ከርዕስ መረጣ አኳያ በተለይ በተለይ ብዙዎቹን ሲያጨቃጭቅ ያየሁት ርዕስ መረጣ ነው። እሱ ላይ የታዘባችሁትንና ሌላኛው ያየሁት በተደጋጋሚ fair አልነበርክም የምትሉበት ጉዳይ እናንተ ያያችሁ እኔ ያልታየኝ ጉዳይ ካለ እሱን ልትነግሩኝ ነው። አዳማችን እሺ፣ ደቂቃ አንተ ነው።
አይ ይቅርታ official።
ኦፊ እኔ ልቀደምህና እሰጣለሁ።
ችግር የለም። እሺ የኔ አባት፣ እሺ።
Thank you, thank you።
ቴዲዬ፣ ያው ሌላ majority የማነሳው እንትን እንዳትለኝ፣ ያው እኔ በአንተ ላይ ያለኝን አስተያየት ብቻ ነው። እሺ እንዳትቀየመኝ፣ just አስተያየት ነው።
ምንም አልቀየምም። ምንም
አስተያየት ምንድን ነው የሚያደርገው መሰለ፣ ለወደፊት ለሚደረጉ ውይይቶች እንድንማርበት እኛም ደግሞ የተሻሉ ሰዎች እንድንሆን ነው እንጂ ምንም ጥላቻ ምናምን የለኝም። በመጀመሪያ ደረጃ ስላስገባኝ በጣም ነው የማመሰግነው። እኔ የተሰማኝ ምንድን ነው፣ ርዕሱ ለምሳሌ በቅዱሳት ስዕላት በመጽሐፍ ቅዱስ ወይ ደግሞ even ራሱ የእኛ መጽሐፍት ራሱ፣ okay። በመጀመሪያ አንድ የስህተት ነገር አለ። ምንድነው መሰለ፣ ገድላት መጠቀሳቸው ችግር አይደለም። ገድላት ችግር የሚያደርገው ምን መሰለ? ችግር የሚያደርገው አንድ ሰው እኔ በተረዳሁት፣ እኔ አንብቤ ባወቅኩት ብሎ ቤተክርስቲያኗን መፈረጁ ነው። ገባ? ቤተክርስቲያኗ ገድላቱን እንደዚህ ነው የምትቀበለው፣ ቤተክርስቲያኗ እንደዚህ ነው የምትረዳው ሳይሆን እኔ በተረዳሁት በእኔ እምነት እናንተን ተከራከሩኝ የሚል ሰው ሲመጣ ነው። ገባ? የራሱን ideology ጭኖብህ ከዛው ተከራከረኝ የሚል ሰው ሲመጣ በጣም ከባድ ያደርገዋል። እና ገድላት መጠቀሱ ሳይሆን የእሱ መረዳትን ሞግቱ የሚል ሰው ሲሆን ነው። የቤተ ክርስቲያኗ ስለ ገድላት ያላትን መረዳትን እሱን ሞግቱ ቢሆን ትክክል ነው፣ መሞገት አለብን ቤተ ክርስቲያኗ ያላትን መረዳት እንጂ እሱ አንብቦ፣ እሱ ተርጉሞ፣ እሱ አስተምሮ ይዞ እሱን ሞግቱ የሚለው እሱ ተገቢ አይደለም እና ልንሞግተውም አንችልም። ይሄ reject ነው የምናደርገው። ፈለገ የሚያደርገው ያንን ነው። የእሱን መረዳት መሞገት አንችልም። ይቀጥላል። የምቀጥለው ምንድን ነው? ሌላ ምን መሰለ፣ አንድ ታምር ያነሳና፣ አንድ ታምራትን ያነሳና ያንን ታምር እያጣጣሉ ቤተክርስቲያኗን ማጠልሸት፣ በታምሩ ታምሩን ያነሳና ቤተክርስቲያኗን ማጣጣል፣ መፈረጅ፣ ማጠልሸት፣ የሆነ እንደ መሳደብ አይነት ነገር፣ የጳጳሱ፣ አሁን ጳጳሱ እዚህ ጋር አልነበሩም ማለት፣ የጳጳሱን ስም ማንሳት አላስፈላጊ የሆነ ማለት ነው። ሊቃውንቱን ማንሳት፣ አሁን እዚህ ክርክሩ ላይ ሊቃውንቱ ስለ ስዕላት የምታወራው፣ ስለ ጳጳስ አይደለም የምታወራው። እንደዛ መደረግ አልነበረበትም። እና አንተም
ሊቃውንት ስትል አሁን እችን የተቆረጡ ንግግሮችን የሚሰሙ ሰዎች specifically
እኔ ሙሉን አዳምጫለሁ። Even በደቂቃ
ሊቃውንት ሲባል ለምሳሌ በምን አውድ ነው የሊቃውንቶች ስም የተነሳው? ለምሳሌ ሊቃውንት ወይ ቀሲስ እንትና እንዳለው እንዳስተማረው ተብሎ ነው የተነሳው? አውዱ ምንድን ነው?
አውዱ ምን መሰለ፣ ጳጳሱትንም አምጧቸው፣ እሳቸውንም ነው እንደዚህ ማድረጋቸው፣ ሊቃውንቱን አምጣቸው፣ እንደዚህ ያደርጋቸዋለሁ፣ as if like ጦርነት እንዳለ ማለት ነው።
እሳቸውን ምን አደርጋቸዋለሁ የሚል
ምንም እኮ፣ እኔ እኮ እሱ ነው እኮ የገረመኝ፣ እሱ ነው ትክክል ያልሆነው። ጳጳሱን አምጡት።
እዚህ መድረክ ላይ የተነገረው ነው የምትለኝ?
አዎ ትክክል።
ገባኝ። ጳጳሱም ቢመጡ ወይም ሊቃውንቱም ፓስተሩም ቢመጣ ቁጭ አድርጌ አስተምረዋለሁ ነው የተባለው ወይስ ስድብ ነው?
አዎ እንደዛ አይነት ነገር ማለት ነው። እሳቸውን መጥተው መሞገት አይችሉም። ሊቃውንቱን መሞገት እኔን ማንም የሚችለኝ የለም። እንደዚህ አይነት ማስፈራራት ነገር አለ አይደለ?
ቪዲዮ ያሰማል።
ቆይ አንድ ሀሳብ
ሊሞግተኝ አይችልም። የጥላቻ ንግግር አይደለም። ሊሞግተኝ አይችልም ማለት highest level ላይ ያሉ አስተማሪዎች ለምሳሌ ፓስተሩን ቢመጣ በዚህ ጉዳይ ላይ ሊሞግተኝ አይችልም ካለ አንድ የኦርቶዶክስ ተከራካሪ ወይም የኦርቶዶክስ እምነት ተከታይ፣ በሌላ አባባል እንኳን አንተ ምዕመኑ አስተማሪህም ቢመጣ ይሄ ጉዳይ ወይ ይከብድሃል ወይም ደግሞ ለእሱም ይከብደዋል የሚለው መልእክት ለማስተላለፍ ነው እንጂ I don't think
አይ no no no፣ አይ ሊቃውንቱን ግን disrespectful ነበር፣ disrespectful ነው። ምክንያቱም ጳጳሳችን እኛ የምናከብራቸውን ጳጳስ ጠርቶ እንትን ማጣጣል፣ አሁን ለምሳሌ ቴዲ ያንተን እናት ጠርቼ እናትህንም እንደዚህ ብትል ብለህ disrespectful። ርዕሱ ስለ ቤተሰብ አይደለም። ርዕሱ አንተ ስላመጣው ideology ወይ ስለ concept ነው እያወራን ያለ ነው እንጂ ስለ የእኛ ጳጳስ በጣም የተከበሩ አባታችን ናቸው፣ እናከብራቸዋለን።
እንትኑን ማየት አለብን። አሁን እንደዚህ አይነት ነገሮች specifically ሙሉ አውዱን ማየት አለብን።
እሳቸው ስም
ለመሰለ ያልካቸው ነገሮች ከምን angle የተነገሩት? ለምሳሌ የጳጳሳት ስም የተነሳው አረፍተ ነገሮች መጀመሪያ ጀምሮ ማወቅ አለብኝ ለማለት ያለው።
ወይ ስለ ስዕል አልተነሳም።
እሺ እሱ
እሺ፣ አይ ሄደህ ስትመለከተው ታየዋለህ እንዴት እንዳነሳቸው እና ያው ልጁም ጋብዘዋል እና ደግሞ ብታየው ጥሩ ነው።
ነው ቴዲ፣ ስለኔ ስለሆነ የሚያወራው ነገር በመረጃ ቢያስደግፍ
እሺ አንድ ጊዜ አንድ ልጨርስ ሀሳብ።
አንዴ
በመረጃ ቢያስደግፍ፣ okay። አይ በመረጃ ቢያስደግፍ ነው ያልኩት።
ቆይ፣ እንደዚህ
የሚያወራው ስለኔ ስላልሆነ።
እንደውም የተሻለ የሚሆነው ምን መሰለህ? ቆይ አንድ ጊዜ ይቅርታ
እንዳናደር ቆይ አንዴ እሱ አሁን የሚለው የታዘበውን ይናገርና ከዛ በኋላ ለእናንተ ደግሞ እድሉን ስሰጣችሁ ቅድም የተናገረው ልጅ ብላችሁ እናንተ ራሳችሁን ትከላከላላችሁ።
ቴዲ
መጀመሪያ ግን ይጨርስ እንትን እንዳለን አደም። እሺ።
እንደውም ቴዲዬ እንደውም አንድ እንትን የምልህ እንደዚህ የእምነት debate በጣም ብታይ ደስ የሚለኝ YouTube ላይ አንድ ቪዲዮ የ Stand for Truth የሚባል YouTube channel አለ እና አንድ የእምነት debate እንዴት እንደሚከናወን እሱም ብታይ ጥሩ ነው ብዬ አስባለሁ። ምክንያቱም ምናልባት ከዛ እንትን እንድትወስድ ማለት ነው። ምክንያቱም የእምነት debate ሲደረግ ምን ይደረጋል መሰለህ? መጀመሪያ explanation አለ፣ ስለሚያወሩት ርዕስ explain ይደረጋል። ከዛው ቀጥሎ ደግሞ ሁለቱም rebuttal የሚባል አለ። Rebuttal ማለት ሁለቱም ስላቀረቡት ሀሳብ እንትን ምላሽ የምትሰጥበት ማለት ሰውየው ያቀረበውን ሀሳብ አንተ የምታፈርስበት ይሆናል። ከዛው ቀጥሎ ደግሞ question and answer ነው። Question and answer ላይ ምን ታደርጋለህ መሰለህ? ሰውየው ጠያቂ ጥያቄውን ያቀርባል። ጥያቄ weakness ለማሳየት ማለት ነው። ደካማ ጎኑን ለማሳየት ጥያቄ ነው የሚያቀርበው እንጂ refute የምታደርግበት session አይደለም። ጥያቄ ታቀርባለህ። ጥያቄውን እንደፈለግ አድርገህ ጥያቄን ማቅረብ ትችላለህ። ረዘምም አድርገህ ማቅረብ ትችላለህ። አጠርም አድርገህ ማቅረብ ትችላለህ።
የት ሀገር ነው ያለው?
ግን
የት ሀገር ነው እሱ መንፈሳዊ? የት ሀገር ነው?
ማ?
Europe ነው አሜሪካ ነው እሱ ያልከኝ የ spiritual channel?
Stand for Truth የሚል YouTube channel አለ። እዛ ላይ ሄደህ ብታየው ጥሩ ነው።
ገባኝ። የእኛ ሀገር አይደለም አይደል? ወይ Europe ወይ አሜሪካ?
አዎ፣ የውጭ ሀገር ነው። ትክክል፣ የውጭ ሀገር ነው። እዛ ላይ ብታየው ጥሩ።
እኛ ደግሞ ኢትዮጵያውያን ነን። እነዚህ
አይ ነው፣ ለአካሄዱ እኮ ነው የምልህ እኮ፣ ለአካሄዱ እኮ ነው የምልህ።
አልተስማሙም። እንደገና ሀሳብ ገብቶኛል።
ስላለ መማር እኮ አለብን።
እሺ።
አዎ፣ መማር አለብን። እና ምንድነው መሰለ፣ question ሲቀርብ question ላይ refute ማድረግ አይደለም። አሁን ምን መሰለ እየተደረገ የነበረው፣ ጥያቄ ይቀርብና ልክ ሊመልስል "No, no, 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 እነሱ እንዲህ ናቸው" ብሎ statement ይሰራል። ይሄ ትክክል አይደለም። ጥያቄ ነው የምታቀርበው። ጥያቄ ሰዓት ላይ ጥያቄን እንደፈለግክ አድርገህ weakness የምታሳይበት እንጂ refute ማድረጊያ፣ rebuttal ማድረጊያ፣ statement መስሪያ አይደለም። ጥያቄ session ላይ ጥያቄ ነው የሚቀርበው እና እሱ ትክክል አልነበረም። እሱን ለወደፊት ብታስተካክለው። ሌላ ለምሳሌ ቪዲዮውን ሳዳምጥ ለምሳሌ ቁጥር አይዤ 1 ሰዓት ከ07 ደቂቃ ላይ ፈለገ አካሄድ ብሎ ጥያቄ አቀረበና አካሄድ ሲልህ አንተ ምን አልከው መሰለ? አጸያፊ ቃል ንግግር ካለ ንገረኝ፣ የትኛው ነው አጸያፊ ቃል የተናገረው፣ ምን ነበረ ምናምን ብለህ አልከው። አይ ይሄ ከርዕሱ ውጪ ነው እየተናገረ ያለው፣ ስለ ስዕላት አልነበረም የሚናገረው፣ ስለ ስዕላት አይደለም፣ ቤተክርስቲያናችንን እንደማዋረድ ቤተክርስቲያናችንን እየተቸ ነው ያለው እና ስለ ስዕላት አይደለም እየተናገረ ያለው፣ ከርዕሱ ውጪ ነው ምናምን ሲል አንተ ምን አልከው መሰለህ? መጽሐፋችሁ ላይ የተጻፈ ከሆነ ችግር የለውም አልከው። መጽሐፋችሁ ላይ የተጻፈ ከሆነ ስለ ስዕላትም ባይሆን ማለት ቤተክርስቲያኗን እያጣጣለ ቤተክርስቲያኗን እንትን እያለ መጽሐፉ ላይ ስለተጻፈ ብቻ የመናገር መብት የለውም። ቤተክርስቲያኗን ከመጠን በላይ ማለት ነው፣ ከመጠኑ ሲያልፍ ማስቆም መብት አለው። እና ግን ምን አልከው መሰለ፣ እሱ ትክክል አልነበረም ብዬ አስባለሁ። አንደኛ ምን መሰለ፣ ሰውየው መሀል ላይ ሲገባ አንተ ገብተህ እንትን ማለት የለብህም ነበረ። Like ስለተጻፈ እንደዚህ ምናምን ማለት መብት የለህም። Okay ሀሳቡን ይጨርስና okay ወደ ርዕሱ እንመለስ ማለት ነበረብህ እንጂ ችግር የለውም ብለህ እንደ እንትን ሰጠው፣ incentive ነገር፣ እንደ ድጋፍ ነገር ነው ያደረገው። እና
እሱ ወዴት ይወስደናል መሰለህ? እሱ ወዴት ይወስደናል? ቅድም ርዕስ መረጣ ወዳለው ይወስደናል። እንዳልኩ ርዕሱን ሁለቱም ሳይስማሙ ነው የጀመርነው። ስለዚህ መሀል ላይ ከደረስክ በኋላ አይደለም ይሄ ከርዕሳችን ውጭ ነው የምትለው፣ ከርዕሳችን ውጭ ነው። እኔ የማውቀው ስዕላትና ስዕል ነክን ጉዳዮች እኔ የገባኝ ነው የምነግራችሁ። ምንም እንኳ ባይነግሩኝም እነሱ ስዕል ነክና ስዕል ነክ ጉዳዮች ከስዕል ጋር የተያያዙ ነገሮች መጽሐፍ ቅዱሳዊ ናቸው ወይስ አይደለም? እነዚህ ለመከራከር እንደውም ቃል በቃል ያልኩት እነዚህ ለመከራከር በምታደርጉት ሂደት ውስጥ ስዕልን አስመልክቶ የተጻፉ መንፈሳዊ ነገሮች ሁሉ ይዳሰሳሉ። የዛን ጊዜ እነሱን በቃ የጠቃቀሳችሁ ታወራላችሁ ብያለሁ። ቃል በቃል አላልኩም። መሀል ላይ
ብዬ አላስብም። ምክንያቱም debate ስለሆነ debate ላይ አንተ ገብተህ ማለት ወይ አላል ወደ topic ኡ እንመለስ ማለት እንጂ አንተ እንደውም ራሱ ድጋሚ ድጋፍ መስጠት ነው።
Topic ኡ Topic ነገርኩህ እኮ፣ topic ኡ ላይ ሁለቱም አቋም ስላልያዙ በቃ ቀጥሉት አልኳቸው። ተከራከሩ፣ ተጨቃጨቁ። ገባ አይደለም? ፈለገ መጽሐፍ ቅዱስን base ያደረገ ውይይት ስዕል መጽሐፍ ቅዱሳዊ ነው ወይስ አይደለም? ኤርሚያስ ደግሞ በደንብ ሰምታችሁታል ኦዲዮን። የለም እሱ ብቻ ሳይሆን ለስዕላት ይሰገዳሉ፣ ለስዕላት ይጤሳሉ ወይ፣ ከስዕላት ጋር ተያይዞ ብዙ ብዙ ነገሮች አምልኮ አለ ወይ? ከዛ ደግሞ ቀጠለ ደግሞ ፈለገ ማንኛውም ነገር ከስዕል ጋር የተያዘ የምጠይቀው ጥያቄ ካለ ጠይቀኛለሁ አለ። ቀጠለ ኤርሚያስ። ከዛ በኋላ back and forth no መጽሐፍ ቅዱስ ብቻ ነው፣ መጽሐፍ ቅዱስን ብቻ ሳይሆን ሌሎችም ገድላቶችን ያካትታል። በዚህ መሀል አድማጭ ተመልካቾቼና እኔ ጊዜ ስለወሰዱብን ቀጥሉ አልኳቸው። ሁለቱም ግን ማወቅ ያለብህ ነገር በርዕስ ጉዳይ ላይ አልተስማሙም። ከተስማሙ ተናገር እውነቱን። ኤርሚያስ እዚህ ጋር አለ፣ ቴዲ አይደለም። በነገራችን ላይ እኮ ይሄን መመለስ ያለብኝ እኔ አይደለም፣ ፈለገ ኤርሚያስ ናቸው መመለስ ያለባቸው። በርዕስ ጉዳይ ላይ ተስማምታችሁ ነበር ወይ፣ ለቴዲ ያሳውቃችሁ ነበር ወይ ተብሎ መጠየቅ ያለበት እነሱ ናቸው። Then እነሱ የሚመለሱ ከመለሱ በኋላ ያን ሰምተህ ነው። መሀል ላይ ግን በስዕል ነክ ጉዳይ ላይ ትንተና ሲሰጥ አይ ከርዕሳችን ውጭ ነው ምናምን ማለት አይጠበቅብን።
No፣ አይ መስመሩን ስላለፈ ነው። Anyways okay፣ ያው እንደ አስተያየት አስቀምጠዋለሁ።
መስመሩን ያለፈ ነገር ነው ከሆነ okay፣ እስቲ okay።
አዎ፣ መስመሩን ያለፈ ነገር ነው ብሎ ስለነበረ ለዛ ነው። እና የዛኔ at least ወደ topic ኡ ተመለስ ብቻ ብለህ ብትናገር ጥሩ ነበረ ብዬ አስባለሁ። ወደ topic ኡ ኤርሚ፣ ወደ topic ኡ ተመለስ ብቻ ብለህ ብታልፈው፣ ምክንያቱም እንደ ድጋፍ ነው ያልከው፣ የመናገር መብት አለው አይነት ነገር ስለሄድክ አንተ ያን ነገር እንደውም እንዲቀጥልበት አድርገው። የሆነ ሰዓት ላይ debate ኡ ላይ እንደውም አስቁመ አንተ ራሱ ጠያቂ የሆነ ፈለገ ደግሞ መላሽ ነገር ሆኖ ነበር እና አሁን እሱ ራሱ ትክክለኛ አልነበረም እና የሆነ ሰዓት ላይ አስቆ
ለምሳሌ ከጠየቋቸው ጥያቄዎች መካከል በነገራችን ላይ thank you የኦርቶዶክስ ልጆች message የላኩልኝ ነው። ርዕሱን አልነገሩኝም አትበል፣ specifically አልነገሩኝም በል ትሄድ እያሉኝ ነው። በተደጋጋሚ ስናገር ርዕሱንማ ነግረውኛል። Specific thank you ስላስታውሳችሁኝ። Specifically ርዕሳችን የመወያያ አጀንዳችን ይሄ ነው ብሎ አልነገሩኝም። I think በደንብ ተግባብተናል ብዬ አስባለሁ። ከዛም ውይይቱን ስንጀምር በፊሽካ ሳስጀምር ሁለቱም አልተስማሙም። በዛ ነው የቀጠለው። Specifically ማለት ግን እኔ የነገርኳችሁ አንድ ነገር አለ። ርዕሳችሁ በስዕልና ስዕል ነክ ጉዳዮች ከሆነ ማርያም ታማልዳለች ወይስ አታማልድም ወደሚል ነገር አንሄድም። ወደ ጸበል ነክ ነገር አንሄድም። ወሬያችን አረፍተ ነገራችን በሙሉ የሚገነባው ስዕልና ስዕልን መሰረት ያደረገ ነው ብያለሁ። I think ግልጽና ግልብ ነው እኮ።
አይ እሺ
እሺ ቀጥል። አጠቃሎ ነው ወደ ሌሎች ልጅ።
እሺ፣ ወደ ሁለት ነው የሚኖረኝ ከአሁን በኋላ ብዙም አይኖረኝ። ያልኩ ለምሳሌ የሆነ ሰዓት ላይ አስቆምከውና debate ኡ ካንተ ጋር ሆነ። Debate ኡ ምን ሆነ መሰለ፣ ለምንድን ነው በገድላት የማትከራከረው? እና ገድላትን ለአንተ ማስረዳት ጀመረ እና ያ ትክክል አልነበረም፣ መጠየቅ አልነበረብህም አንተ። እሱ በቃ መለሰ፣ ከፈለገ እንደፈለገ ብሎ ማለፍ ይችላል። አንተ አስቁመ በሌላ ቀን ነበር መጠየቅ የነበረብህ። በዛ ዕለት ማድረግ ትክክል አልነበረም።
ምን ጠየቁት? ምን ጠየቁት? ምን አልኩት?
ስለ ገድላት ለምንድን ነው በገድላት እንደውም ኤርሚያስ እንደውም አቁም ምናምን ነገር ብሎ ኤርሚያስም አንተ አቁምና እሱ ከኔ ጋር debate ያድርግ ምናምን የሚል ነገር አመጣና ስለ ገድላት ለአንተ explain ማድረግ ጀመረ ማለት 3 ደቂቃ ይቁምለት ተብሎ ከዛው ደቂቃ ይጨመርልሃል ምናምን ተብሎ የምታስታውሰው ከሆነ።
Okay፣ ምናልባት ማየት አለብኝ። እሺ።
እና እሱ ጋር explanation ትክክል አለበት። ሁለተኛው ይኸውልህ አሁን ምን ያህል በቤተ ክርስቲያናችን ላይ ጥላቻ እንደተነዛ በዚህ ጥያቄ ማየት ትችላለህ። ለምሳሌ ፈለገ የጠየቀው ጥያቄ ልንገርህ።
አሁን አንድ ጥያቄ ልጠይቅህ። ቆይ፣ ለምሳሌ አሁን አንተ በእኔ ቦታ
ቆይ ይሄኛው ልጠይቅና ትጠይቀኛለህ።
እሺ፣ ጠይቀኝ።
ፈለገ ምን ጥያቄ ጠየቀ መሰለ? ፈለገ የሉተራን ቤተክርስቲያን ስዕላት አላቸው፣ ስዕላት አላቸው፣ ስዕላት ስላላቸው ጣዖት አምላኪ ይባላሉ አይባሉም? እንደዚህ ነው ቃል በቃል የጠየቀው። ጣዖት አምላኪ ይባላሉ አይባሉም ብሎ ጥያቄው ማለት ነው ይሄ ነው። ከዛው መላሽ ምን ብሎ ቢመልስ አሪፍ ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ጣዖት አምላኪ ናት፣ ትሰግዳለች ለስዕሎች፣ ስዕላቶችን ታመልካለች፣ ወደ እንደዚህ ታጠናለች። አየህ ጥያቄው ምን ነበረ? የሉተራን ቤተክርስቲያን ስዕላት አሏት፣ ስዕላት ስላሏት ጣዖት አምላኪ ትባላለች አትባልም ነው ጥያቄው። አሁን በቀጥታ ጥያቄው አይደለም የተመለሰው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ተሳደበበት ማለት ነው። ከዛው ሄደህ ተመልከተው፣ ሲናደድ ታየዋለህ። ፈለገ የጠየቀው ጥያቄ ሌላ ነው፣ የሚመለሰው ሌላ ነው። ከዛው ደግሞ እንትን object ማድረግም አይችልም።
Then ያ ለአድማጮቻችን ለፍርድ የሚተው ነዋ።
እየተሰደበ ነው።
አሁን ለምሳሌ ብዙ ጊዜ እኮ የምለው ይህንን ነው። ጥያቄ ጠይቀኸው አጣሞ ከመለሰ እኔ የሚገባኝ አንድ ነገር አለ፣ ማየት አለብኝ። አጣሞ ከመለሰ አድማጮቻችን ከኛ በላይ ጭንቅላት አላቸው። ጥያቄህንም ጥያቄህንም ያስተውላሉ፣ ምላሽህንም ያስተውላሉ።
አላቸው ግን
Then ነጥብ ጥልሃል ማለት ነው። እንደዛ ብሎ ከመለሰ ግን ሙሉውን ማድመጥ አለብኝ። እንደዛ አውዱ ምንድን ነው?
አድምጠው እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጣዖት አምላኪ ነች፣ ለጣዖት ትሰግዳለች፣ ለእንደዚህ ትላለች። Refute አልተደረገም። የትኛውንም አስተምህሯችን ላይ ጥያቄ አልተነሳም። ምናልባት ቤተክርስቲያናችን ላይ መንቀፍ ምናምን ነው እንጂ የትኛውም አስተምህሯችን በዚህ መጽሐፍ ቅዱስ ጋር ይጋጫል፣ በዚህኛው ነገር እንደዚህ ይሆናል፣ logically ትክክል አይደለም የሚል አልነበረም እንትኑ እና ብዙም አልተማርንበትም። እና ጥያቄ ካለ መጠየቅ ትችላለህ።
አንድ ጥያቄ አንድ ጥያቄ ልጠይቅህ።
በጣም አመሰግናለሁ።
አሁን ስገባ ሁላችንም የነበረን understanding ነገር ለምሳሌ ቀላል ጥያቄ ልጠይቅህ። የኦርቶዶክስ እምነት ተከታይ ነህ አይደለም? አደም?
አዎ፣ በትክክል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን yes።
አንድ የፕሮቴስታንት እምነት ተከታይ ገድላትን እየጠቀሰ Analysis መስራት ይችላል አይችልም?
ምን እንዳለ መሰለ፣ ገድላትን መጥቀስ ይችላል፣ ግን ቤተ ክርስቲያኗ በምታስተምርበት አውድ ነው መናገር የሚችል። የትኛውም አሁን ውጭ ሀገር የሚሄድ የትኛውም ቦታ ሄድ ቤተ ክርስቲያኗ በማትለው መተርጎም አትችልም።
ቆይ፣ እሱማ አንተ defend ታደርጋለህ እኮ። አሁን እሱ አንደኛ ሁለት የ doctrine ልዩነት ያላችሁ ሁለት ሰዎች ናቸው። አንተ ቆይ፣ ጥያቄ Okay፣ ገብቶኛል።
No, no, no፣ እንደዛ አይደለም። መጽሐፉ የኛ ነው እኮ።
አንተ የምታስተምረውን ከደገመ ወይ እሱ የሚያስተምረው ከደገምክማ ታዲያ ምኑን መስተካከል አለበት የሚለው ነገር ምኑን ነቅሶ ወጣው? አሁን የኔ ጥያቄ ይሄን መልስልኝ፣ ቆይ ማወቅ ስለምፈልግ ነው።
አዎ፣ ይኸውልህ አሁን
አንድ የፕሮቴስታንት እምነት ተከታይ ለ debate ሲመጣ ገድላትን እየጠቀሰ ለምሳሌ እናንተ ገድላቶች ላይ እንደዚህ እንደዚህ ጽፋችኋል ብሎ የኦርቶዶክስ እምነት ተከታዮችን ጥያቄ ቢጠይቀን፣ አንተ ደግሞ ወደ ፕሮቴስታንት ሄደህ አንድ ፓስተር በአብያተ ክርስቲያናት ህብረት እውቅና የተሰጠው ፓስተር ወይም prophet የጻፈውን መጽሐፍ ይዘህ እየጠቀስክ አያችሁ፣ የእናንተ እውቅና የሰጣችሁት ፓስተር፣ የምታምኑት ፓስተር ይህን ጽፏል ብለህ መከራከር ትችላለህ? አትችልም?
እውነቱን ለመናገር ያሁን ለእንትን ለማለት አለ ለማሸፋፈን ሳይሆን በውጭ ሀገርም የሚደረገው ነው። Doctrinal ያልሆነ official ያልሆነ paper ን አንስተ ለ debate መምጣት አትችልም፣ በየትኛውም ቤተ እምነት ማለት ነው።
ገድላት official አይደሉም? ቤተክርስቲያን አትቀበላትም እያልኩ ነው።
ማለት እንደ እንትን ቤተክርስቲያን በተለያዩ ቦታዎች ላይ ጽፋለች፣ በተለያዩ ቦታዎች ተናግራለች። የ doctrinal እንትኖች አይደሉም።
ስለዚህ ገድላትን እየጠቀሱ ማስተማር ተገቢ አይደለም። ገድላት መተንተን ያለባቸው በእምነቱ ተከታዮች ብቻ ነው የምትለኝ አንተ። ያስማማል። ልክ እንደዛ።
ገድላትን ማለት ነው። ገድላትን ለምሳሌ አባቶች ለተለያዩ ነገሮች ሊጠቀሟቸው ይችላል። አንደኛ ለጸሎት።
እዚያው ኤርሚያስ፣ ቆይ፣ ኤርሚያስ ገድላትን መጥቀስ ይችላል አይችልም? ኤርሚያስ ፕሮቴስታንት ኤርሚያስ ፕሮቴስታንት ነው።
ይኸውልህ እንደ ይኸውልህ
ቆይ፣ ኤርሚያስ ፕሮቴስታንት ነው።
አዎ።
ገድልን ለምሳሌ ማንኛውንም ውይይት ላይ debate ላይ ስትጋብዘው ገድላትን መጥቀሴ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት ናት ብሎ ስለሚያስብ፣ ምክንያቱም ገድላት ለምሳሌ አንድ ነገር ቢሆኑ ቢቀደዱ፣ አንተ የሆነ ነገር ሰው ቢያቃጥላቸው መክሰስ ትችላለህ። ምክንያቱም ያንተ ወይም ደግሞ የእምነቷ ተከታዮች የሁላችንም ንብረት ስለሆነ አይደለም። ስለዚህ አንድ ኤርሚያስ አሁን የፕሮቴስታንት እምነት ተከታይ ነው።
ትክክል።
እንደየአስፈላጊነቱ ለማስተማርና ትክክለኛ ያልሆነ ነገር አለበት ብሎ ካሰበ እየነቀሰን ለማውጣት ይፈቀድለታል አይፈቀድለትም?
ነገር እኮ በእኛ ቤተክርስቲያን ውስጥ ተከስቶ ያውቃል እንደዚህ እና መጥቀስ even ለቤተክርስቲያን የሆነ doctrinal issue ሲነሳ መጥቀስ አትችሉም የተባሉ ሰዎችም አሉ። አሁን ይሄ የተጻፈ መጽሐፍ እኮ አምጥተን ራሱ አሳይተናቸዋል። እንደዚሁ ለእንደዚህ አሁን ለምሳሌ doctrinal issue ላይ ተጠቅሰው እነዚህን ማቅረብ አትችሉም የተባሉ አባቶች ማለት ነው። Doctrinal issue በገድላት የሚፈቱ ስላልሆኑ ማለት ነው። ሲቀጥል ደግሞ በየትኛውም ለምሳሌ የ Eastern Orthodox ቤተክርስቲያን ገድላት አላቸው፣ የካቶሊክ ቤተክርስቲያን ገድላት አላቸው። እነዚህ በሙሉ ግን የአስተምህሮ ለመሞገት የምትጠቀምባቸው አይደሉም። የእነሱ ለምሳሌ magisterium የሚባል
ጥያቄ ከማክበር ጋር I think በጣም የመጨረሻ ኢትዮጵያ ውስጥ ከሚነገሩ ቀላል አማርኛ የተጠቀምኩት ቀላል አማርኛ፣ የሌላ እምነት ተከታይ ገድላትን refer ማድረግ ይችላል አይችልም?
አይችልም።
አይችልም። Thank you። አንዳንድ ጊዜ በውይይቶች ላይ ለምሳሌ የኦርቶዶክስ እምነት ተከታይ ነን የሚሉ ሰዎች ደግሞ ቁርአንን refer ያደርጋሉ። ግማሾቻችሁ ትሸልሟቸዋላችሁ፣ ግማሾቻችሁ ጀግና ትሏቸዋላችሁ። ይሄ ትክክል ነው?
Official አስተምህሮ ስለሆነ ትክክል ነው፣ መብት ነው። Official አስተምህሮ ያኛው በቀጥታ የአስተምህሯችን doctrine ኣችን እነዚህ ናቸው ብለው ካሉ ማለት ነው። ለምሳሌ ልበልህና ሙስሊሞች እንትን አላቸው፣ grade አላቸው፣ የእንትኖች ማለት የሀዲሶች grade አለ።
ሌላው ቆይ፣ እሺ፣ አንዳችሁ
ቆይ ቆይ አንዴ። ኧረ አንዴ
የመጨረሻ
አንዴ ሀሳቤ ልጨርስ፣ ሀሳቤ ላስቀምጥ።
ደቂቃ ስጣለህ። የመጨረሻ አንዴ ቆይ ታገሰኝ። ከዚህ በኋላ በቂ ደቂቃ ነው የምሰጥህ። አንተ ደስ ባለ መንገድ ትመልሳለህ። አንዳችሁ የአንዳችሁን ትክክል at the end of the day አንዳችሁ ትክክል አንዳችሁ ትክክል አለመሆናችሁን ለምዕመኖቻችሁ ወይም ደግሞ በዓለም ላሉ ሰዎች ለማስተማር ነው የምትመጡት አይደለም። አንዳችሁ የአንዳችሁን ካልጠቀሳችሁ ታዲያ በምን ልትከራከሩ ነው የምትመጡት? ምንድን ነው ታዲያ ያመጣችሁ ነገር? ቆይ debate እናድርግ ስትሉ በምን ልታወሩ ነው የመጣችሁት? አንዳችሁ አንዳችሁን ካልጠቀሳችሁ፣ የፓስተሩን ድክመት ካልጠቀስክ፣ ነብዩ የጻፈው መጽሐፍ refer ካላደረግ፣ revise ካላደረግ፣ እነሱም ቄሶች የጻፉት ነገር የሰበኩትን ነገር መጥተው እንደ ማስረጃ ይዘው መጥተው እዚህ ጋር አያችሁ እነሱ ይሄን ይሄን ይደግፋሉ ብለው አንተ ትክክል አለመሆንን ለማሳየት ደጋፊ ሀሳቦቻቸውን ካላደራጁ፣ አንተም የእነሱን ደጋፊ የእነሱን ነቢያቶች፣ ፓስተሮች መጽሐፎቻቸውን አይተህ ይኸው እንደዚህ ይላሉ እኮ አያችሁ ምናምን ብለህ ካላሳየ በምን ልትወያዩ ነው የምትመጡት?
እሺ ቴዲዬ፣ በመጀመሪያ ደረጃ በቤተ ክርስቲያን ውስጥ ማወቅ ያለብህ ለምሳሌ የአባቶች አስተምህሮ የሚባል አለ። ከአባቶች በቀጥታ የተጻፉ ጽሁፎች አስተምህሮች አሉ። አስተምህሮ ተብሎ በቤተ ክርስቲያን ውስጥ ያሉ የአባቶች homily ይባላል በእንትን ማለት ነው። ድርሳን እየተባሉ የሚቀመጡ አሉ። የቅዱስ ዮሐንስ አፈወርቅ ድርሳን እየተባለ፣ የቄርሎስ ድርሳን እየተባሉ እነዚህ በቃ መሰረት ናቸው ለቤተ ክርስቲያን ማለት ነው። ከነዚህ ላይ ጠቅሰህ እንደፈለግክ መሞገት ትችላለህ። ቤተ ክርስቲያን እነዚህን አልቀበልም ካለች በቃ መሰረታችንን እናድን ማለት ነው። እነዚህን አሁን ለምሳሌ የአባቶችን አስተምህሮ አንቀበልም ካለች፣ ሁለት ደግሞ creed አለን። Creed ማለት የእምነት መግለጫዎች በተለያዩ ጉባኤያት የተሳተፍንባቸው፣ ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ Oriental፣ በአጠቃላይ Oriental ሶስት council ን እንቀበላለን። የእነዚህ ሶስቱ council creed እና ቅኖናዎችና creed ኦችን ያለ ምንም በቃ ያለ እንትን የምንውጣቸው ናቸው። ምንም ከዛ ላይ አንስተህ ጥያቄ ብትጠይቅ በቃ አንቀበልም ማለት አንችልም። በቃ ግዴታችን ነው። Creed ናቸው። ከመጽሐፍ ቅዱስ ውጪ ቢሆኑም creed council ናቸው እና የአባቶችን አስተምህሮ በቀጥታ የምንቀበለው ነው። ቀጥሎ ደግሞ መጽሐፍ ቅዱስ ደግሞ አለ። መጽሐፍ ቅዱስ ሌላው በአጠቃላይ ግን ለምሳሌ እነዚህ ገድላትን ምናምን እየጠቀስን ሁሉ እንትን ማለት መከራከር አንችልም። Because በቤተ ክርስቲያን ውስጥም ስላለ። ሌላ ልንገርህ፣ በሙስሊሞች ላይ ያነሳው ለምሳሌ ሙስሊሞች
መጨረሻ 2 ደቂቃ እና አጠቃላይ 2 ደቂቃ እሺ።
እሺ፣ ለምሳሌ ሙስሊሞችን ማለት ነው ስለ ሀዲስ አንስተ ክርክር ብታነሳ በ grade አላቸው። ለምሳሌ ከ grade ኡ ወደታች የወረደ ሀዲስ አንስተ አይከራከሩም። ራሱ ይሄማ እንትን ያለ ነው፣ ዳይፍ ነው ይሏል። ሀዲስ ሆኖ ሳሂ ካልሆነ፣ ዳይፍ ከሆነ መከራከር አትችልም። በዛ ላይ አንስተ የትኛውንም ጥያቄ የመመለስ ግዴታ የለባቸው። ልክ እንደዛ እኛም ደግሞ አንዳንዱ ለምሳሌ በገድላት ላይ የምታነሳውን ጥያቄ የመመለስ ግዴታ የለብንም። ሁለት እመልሳለሁ እንኳን ብንል የእኛን አስተምህሮ ቤተክርስቲያኗ በምትረዳበት ቋንቋ ነው እንጂ ቤተክርስቲያኗ በማትረዳበት ቋንቋ አንተ በተረጎምከው፣ አንተ በተረዳኸው፣ እምነታቸው እንደዚህ ነው ብለህ ባልከው ልንከራከር አንችልም። እግዚአብሔር ይርዳ ብለን ነው የምናልፈው። በጣም ነው የምናመሰግነው። እግዚአብሔር ይስጥልኝ።
Thank you, thank you፣ ከልብ አመሰግናለሁ። ክቡራትና ክቡራን፣ ቅድም guest ላይ ሙሉ የኦርቶዶክስ እምነት ተከታዮችን አስገብቼ በትላንቱ ውይይት ዙሪያ ላይ ምንድን ነው ያላችሁ ማንኛውም ጥያቄ ጠይቁኝ ብያለሁ። ምናልባት አሁን ደግሞ በተራቸው የፕሮቴስታንት እምነት ተከታዮች ደግሞ በዝተው ስታዩ አሃ ምናምን እንዳትሉ፣ ከ part two ጀምራችሁ እንዳትሉ። Still እንደዚህም ሆኖ እድሉን ስጠን ካላችሁ እድሉን ሰጣችኋለሁ። ምንም ችግር የለውም። ምንም እንዳታስቡ፣ እድሉን ሰጣችኋለሁ። ታወራላችሁ። በትላንትና ውይይት ላይ የተሰማችሁን ነገር ማንኛውንም ጥያቄ፣ እኔ ልጃችሁ ነኝ እንጂ ጠላታችሁ አይደለሁም። እዚህ ውስጥ ያሉ በሙሉ ዜጎቻችን ናቸው። ኦርቶዶክስ የኛ ናት፣ ፕሮቴስታንት የኛ ነው፣ እስልምና የኛ ነው፣ even ፍቅር ሲዝም የኛ ነው።